ቶሎ በልና ውጣ፣ ጩና ውጣ፣ ቶሎ በል፣ ቶሎ በል፣ ጩና ውጣ።
በቆይታዎችሽ ውስጥ ትንቢት ትናገሪ ነበር፣ አጋንንትስ አጋንንትም የማስወጣት ስለዚህ በዛ ሁሉ ቦታ ውስጥ ቆይተሽ በዚህ ሁሉ 7 ዓመት ውስጥ ከባድ ነው፣ እስከ ነብይነት ህዝብ ፊት እስከ መቆም፣ እስከ መምራት፣ ትንቢት እስከ መናገር፣ እስከ መዘመር፣ በተለያዩ ክፍለ ዓለም እስከ መዞር ደርሰሽ በዛ ሁሉ እውቅና ካገኘሽ በኋላ እንዴት ነው አንቺ ዛሬ ወደ ኦርቶዶክስ ተዋህዶ እምነት ልትመለሺ የወሰንሽበት ነጥብ ይሄ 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 ብለሽ ልትመጭ የቻልሽበት ነጥቡ ምንድን ነው?
አስወጣ ነበር። በእግዚአብሔር ኃይል። አዎ። በጸጋው። ስርዓትን፣ ጨዋነትን ከኦርቶዶክስ ተማሩ። ይህንን አልኳቸው። ይሄ አስቆጣቸው። አዎ መንፈስ ቅዱስ ሸሽቷችኋል። እናንተ ጋር ያለው ነገር ሁሉ ውሸት ነው። ኢየሱስ የምትሉት ይህንን ስል ኢየሱስን ካድሽ ይሉኛል። አልካድኩትም ኢየሱስን።
ኢየሱስ ከሌለበት ኢየሱስ ወዳለበት፣ ኢየሱስ ከማይከበርበት ኢየሱስ ወደሚከበርበት መጥቻለሁ ብለሻል። እንዴት እንደ እስቲ ግለጪ።
አብ ወልደ መንፈስ ቅዱስ እያለች እያስጠመቀች እያስተማረች ኢየሱስ የለም ማለት ምን ማለት ነው? ይሄን የማወራው ይሄን የምናገረው ኢየሱስን ስለምወደው ነው የምናገረው። ዛሬም ነገም ሁሌም ከኢየሱስ ጋር ነኝ። እንደተናገርኩት አሁንም ኢየሱስ መንፈስ ቅዱስ ወደሚከበርበት ስፍራ መጥቻለሁ። ፖስተሩ ላይ ያለውን የነብዩን ስም እየጠሩ ይጸልያሉ። ግን እዚህ ጋር በጻድቃን ስም ሲጠራ ተጠርቶ ሲጸለይ እንደ ነውርና ልክ እንዳልሆነ፣ እዚህ ጋር ደግሞ የነብዩ ፖስተር ተለጥፎ የእሱ ስም እየተጠራ ይጸልያል። የእንትና አምላክ ጎብኘኝ ይላሉ። መልሶ አትስገዱ ይልና በዙር ህዝቡን ያሰግዳል። በግልጽ ያሰግዳል አዎ።
ለራሱ። በዛ በኩል ከቅዱሳን ላይ ዓይናችሁን አንሱ ይላሉ። ወደ እነሱ እንዲመለከት ያደርጋሉ። ለቅዱሳን አትስገዱ ይላሉ። ለእነሱ እንዲሰገድ ያደርጋሉ። በአንጻሩ ጸበሉን እምነቱን ይቃወማሉ። እነሱ ደግሞ እያሸጉ ውሃውን ዘይቱን እያሸጉ ይሸጣሉ።
አያድንም ይላሉ። አዎ፣ ዘይቱን ውሃውን ጨው ሁሉ
ከሁሉም አንቺ ጨው ሁሉ ይሸጣሉ።
ጨውም ይሸጣል።
አስቤዛ ነው ያደርገው ሰው እየሄደ በጣም የሚገርምሽ ሽንኩርት ብቻ ነው የለው።
ሽንኩርት ብቻ ነው የቀረው። ማርያምንም እላለሁ ምናምን በቃ ደንግጠው ያዩኛል። የሆነ ነውር የሰይጣን ስም የጠራው ይመስል እንዴ እኔ በቃ አይለቀኝም።
ስሟ ሲጠራ ፈጽሞ አይፈልጉም። ፈጽሞ።
ማርያምን እላለሁ አንዳንዴ አምልጦኝ ራሱ በአገልጋዮች ፊት አረ ማርያምን ምናምን ስል ምናምን ምናምን ብለው በቃ እንዴ ምን እንዴ ነውር ስም ነው እንዴ ጠራሁት?
ኢሳይያስ በትንቢቱ የጠራትን ድንግል ማርያምን ቅዱስ ገብርኤል ከሰማይ ተልኮ ሰላም ላንቺ ይሁን እያለ እየሰገደ ሰማያዊ መላእክትን ወክሎ ምስጋና የሰጣትን ቅድስት ኤልሳቤጥ ደግሞ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆን አይገባኝም ብላ ማርያምን ስታይ ጌታን ነው ያየችው፣ የጌታዬ እናት ነው ያለችው አይደለም።
ይህችን ውብ የሆነች እናት እውነት ነው።
ስለዚህ ማርያም እንደ ብሩህ መስታወት ክርስቶስን የምታሳይ ናት። ጽንሱ ጭምር በማህፀን የሰላምታሽን ድምፅ ሲሰማ ዘሏል ነው ያለው እና እመቤታችን ቅድስት ድንግል ማርያምን እንግዲህ ቅዱስ ገብርኤል መጥራቱ ስህተት ከሆነ፣ ከሰማይ የተላከ ከእግዚአብሔር የሆነ ቅዱስ ገብርኤል ስተኛ ተኮንኖ ከሆነ እንግዲህ እኛ የምንኮንና ቅዱስ ገብርኤል ሲኦል ገብቶ ከሆነ፣ ቅዱስ ገብርኤል ሲኦል ውስጥ ካለ፣ ቅዱስ ዮሐንስ በማህፀን የዘለው ተሳስቶ ከሆነ ማን ነው ልክ?
ድረስ
አጠገቧ የነበረች ኤልሳቤጥ በትህትና እንዴት ይሆንልኛል ካለች፣ ድንግል ማርያም በመንፈስ ቅዱስ ተሞልታ፣ መንፈስ ቅዱስ ነው እንግዲህ ያናገራት። አይሳሳትም መንፈስ ቅዱስ። ትውልድ ሁሉ ብጽሕት ይሉኛል፣ ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት፣ ከሶስት ትውልድ የወጣ የለም። ይሄ ሁሉ ትውልድ ስሜን ይጠራል፣ ብጽሕት እያለ ያመሰግነኛል ብላ እመቤታችን ተናግራለች። በከባድ ስቃይ ውስጥ እንኳን ክርስቶስ ሆኖ ለዮሐንስ የሰጠው ከእናት በላይ ሽልማት የለም ብሎ ድንግል ማርያምን ነው በአክሊልነት የሸለመው። ያደለው እንደ ዮሐንስ ቤቱ ይዟት ይሄዳል። እንደ ኤልሳቤጥ ያመሰግናል። እንደ ገብርኤል ሰላም ላንቺ ይሁን ይላል። እንደ ዮሐንስ በማህፀን ጭምር ይዘላል። እንኳን ነፍስ አውቆ ዘሎ ተምሬያለሁ፣ የስነ መለኮት ትምህርት አወቅኩኝ፣ እኔ ይህን ሁሉ ሕዝብ እመራለሁ የሚል ይቅርና እሱን ይጠራል። ስሟን ሲጠሩ ግን እመቤታችንን ለምንድን ነው የሚንቀጠቀጡት?
እሱ ነው ጥያቄ የሚፈጥርብኝ።
ይሄ ነው አየሽ፣ ቅዱስ መንፈስ የሌለው ድንግል ማርያምን ሊያመሰግናት ፈጽሞ አይችልም።
ትውልድ ሁሉ ብፅዕት የሚላት ንጹሕ ሴት ፈጣሪን አምላክን የወለደችልንን እንዴት እንዴ እንደገና ደግሞ አታማልድም።
አሁን ምልጃን ሰው ያተልቃል አይደለም? ለድንግል ማርያም ማማለድ እኮ እንደ ትልቅ መታየት የለበትም። አምላክ ነው ላይ እንዴ?
እውነት ነው።
የአምላክ እናት ተብላ እንዴ? እስቲ ከዓለም ሴቶች መካከል የትኛዋ ሴት ናት ፈጣሪ ልጄ ብላ የጠራች? የትኛዋ ሴት ናትስ ፈጣሪ ልጇ ሆኖ እናቴ ብሎ የጠራት?
በጭራሽ።
በዚህ ብቻ ድንግል ማርያም ከሁሉ ትበልጣለች።
ለምን እዚህ ሆነሽ አልተናገርሽም? ይሄን ነገር ለምን ወጥተሽ ተናገርሽ ይሉኛል። ህይወት በሌለበት ሆኜ ምንድን ነው የምናገረው? ታጥቦ ጭቃ እዛው ሙሉ በሙሉ ስህተት ነው ከላይ እስከታች ያየሁት ነገር። የምትሰሙና ማስተዋል ካላችሁ ወደ ራሳችሁ ተመለሱ። እንደገና ራሳችሁ ሳትስተካከሉ ሌላውን እየሄዱ ማተባቸውን የሚበጥሱ ልጆች በእርግጠኝነት አላወቋትም። ዝም ብለው ማተብ ማድረግ ልክ እንደኔ ቤተክርስቲያን መሄድ መሳለም ይሄን ማድረግ እንጂ እውነት ኦርቶዶክስ ገብቷቸው አስተምሮቱ ሁሉ ነገሩ ገብቷቸው ቢሆን ኖሮ በምንም ታምር ማተባቸውን አይበጥሱም። ኢየሱስን ተቀበል ሲለው የትኛውን ኢየሱስ ነው ብሎ መመለስ ሲገባው እሱ የሚያውቀው ትክክለኛውን ኢየሱስ ይዞ አብን ወልድን ይዞ ኢየሱስን ተቀበል ሲል የትኛውን ኢየሱስ ነው የምቀበለው ብሎ መመለስ እንጂ ማተቡን መፍታት ይሄ ተገቢ አይደለም። መጀመሪያ የኔ ስህተት አለመማሪ፣ ከአባቶች ስር ቁጭ ብዬ ኦርቶዶክስ ውስጥ ሆኜ ትምህርቱን አለማወቅ።
እምነቴን አለማወቅ።
ኦርቶዶክስ ስትሆን ኦርቶዶክስን አለማወቅ።
አለማወቅ፣ ዝም ብዬ መስቀል ማድረግ፣ ቤተ ክርስቲያን መሄድ፣ ዝም ብሎ ጸልዮ መውጣት ሳይሆን ትምህርት ያስፈልጋል።
ግሩም ነው። ተከፍሏት ነው እንዴ ከኦርቶዶክስ ይላሉ።
አዎ፣ እንደዚህ አሁን ዩቲዩብ ላይ እየሰሩ ዝም ብለው ወይ ጉድ!
ተከፍሎሽ ነው የመጣሽው? እንደው አንዳንድ comment አይቼ ነው።
እነሱ እንደዛ ስለሚያደርጉ ሌላም ሰው እንደዛ የሚያደርግ ነው የሚመስላቸው።
አመጣሽው አሁን ገና ነጥቡን። እዛም ገብተሽ በነብይነትም አገልግይ ተብለሽ ተቀብተሻል፣ መልእክት መጥቷል፣ አንቺ ምርጥ ነሽ፣ ግዛትሽ ይሰፋል፣ ዓለም ያንቺ ይሆናል፣ ወሰኑ በሙሉ ይሰፋልሻል እየተባልሽ በልሳን ትናገራለሽ፣ አንቺ ተአምር ታደርጊያለሽ፣ ትንቢት ትናገራለሽ፣ እግዚአብሔር ያነጋግርሽ ይገልጥልሻል እየተባልሽ እንኳን ድንግል ማርያምን ግን ትጠሪያት ነበር ስሟን።
እውነት ነው። እጠራት ነበር።
ከአፍሽ አልተለየችም ነበር።
ሁሌም።
ምንድን ነው ይሄ ምስጢሩ?
እኔ ድሮ በጣም ወዳት ነበረ። ልክ ባልሆነ ስህተት ውስጥ መጥቼ እኔ ነኝ የካድኳት እንጂ እጅግ በጣም ወዳት ነበረ። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና ከኢትዮጵያም ውጭ በተለያዩ ክፍለ ዓለማት ሆናችሁ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ወይም የመገናኛ ብዙሃን ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ወደ እናንተ የሚተላለፈውን መርሃ ግብር የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ወደ ዕለቱ መርሃ ግብራችን እንሄዳለን። አብራችሁን ቆዩ። የዛሬው መርሃ ግብራችን ከወትሮው ለየት ያለ ነው። ይኸውም መርሃ ግብራችን ከቅድስት ቤተ ክርስቲያናችን ሰዎች ባለማወቅና እንዲሁም ደግሞ በመታለል እምዬ ኦርቶዶክስ ተዋሕዶን ጥለው ይሄዳሉ። ከሄዱ በኋላ ደግሞ እዛ ገብተው ከተዋሕዶ በረት ከወጡ በኋላ ያሉበት ሁኔታ ገምግመው በራሳቸው መንገድ፣ በራሳቸው ሚዛን፣ በሕሊና ሚዛን፣ በእውነት መለኪያ ለክተው ይሄ መንገድ ልክ አይደለም፣ ይሄ መንገድ አያስወጣም፣ ወደ ትክክለኛዋ መንገድ ልመለስ ብለው ይመጣሉ። እና ከነዛ መካከል ሁልጊዜ በማንቂያው ደወል እንደምንለው የሄዱት ይመጣሉ፣ ያሉትም ይጸናሉ። ካሁን በኋላ የሚሄድ የለም፣ ተማርኮ የሚመጣ ግን አለ ይላል የማንቂያው ደወል። እግዚአብሔር አምላክ ወዶና ፈቅዶ በዛሬው ዕለት ወደ ቅድስት ቤተ ክርስቲያናችን ከተመለሱት፣ እውነትን መርምረው አውቀው እምዬ ኦርቶዶክስ ተዋሕዶ አንቺ እውነት ነሽ ብለው ከተመለሱት እህቶቻችን መካከል በፕሮቴስታንቱ ዓለም ለ7 ዓመት በነቢይነትና በዘማሪነት ስታገለግል የነበረችው እህታችን ውብ ዓለም ከድር ዛሬ እንግዳችን ሆና መጥታለች፣ ተመልሳለች። ለምን ተመለሰች? እንዴት ተመለሰች? ያሉትን አጠቃላይ ነገሮች፣ ትውልዱ ከዚህ ምን ያገኛል? ከእሷ ምን ይማራል? የእሷስ ሕይወት ቀጣይ በቤተ ክርስቲያን ውስጥ ምን ይመስላል የሚለውን አብረን እንከታተላለን። ከሁላችን ጋር ሁኑ። እሺ እህታችን ውብ ዓለም፣ እንኳን በሰላም ወደ ቅድስት ቤተ ክርስቲያን መጣሽ።
እንኳን ደህና ቆያችሁ።
እንግዲህ የሰሞኑ የከተማችን አንዱ መነጋገሪያ ነውና የብዙ ክርስቲያኖችም ደስታ ነው። በሰማይ መላእክት ስለ አንድ ነፍስ መመለስ ይደሰታሉ ይላል። ያ ማለት ያቺ ነፍስ በመጥፋቷ አዝነው ነበር። ያዘኑት ደግሞ እግዚአብሔር ሲያዝን አይተው ነው እና በመላእክት ዘንድ ዝማሬ፣ በክርስቲያኖች በቅዱሳኑ ሁሉ ዘንድ ዝማሬ ደስታን የፈጠረ ወሬ ነው ሰሞኑን እና እንኳን ወደ ቅድስት ቤተክርስቲያን በሰላም መጣሽ። ውብ ዓለም፣ ስንት ዓመት በፕሮቴስታንት ዓለም ኖርሽ?
7 ዓመት ከምናምን ወር፣ ትንሽ ግማሽ ወር።
በስንት ዓመትሽ ነው ወደ ፕሮቴስታንቱ የገባሽው?
2007 ላይ 17 ዓመት ሊሆነኝ ሲል ነው።
በ17 ዓመትሽ። ከዛ በፊት ምን ነበርሽ?
ኦርቶዶክስ ነበርኩኝ።
ቤተሰቦችሽ?
አይደሉም።
አንቺ ኦርቶዶክስ ነሽ በልጅነትሽ?
እኔ በልጅነቴ ኦርቶዶክስ ነኝ።
እነሱ ፕሮቴስታንት ሆነው እንኳን አንቺ ግን ኦርቶዶክስ ነበርሽ።
አዎ፣ እናቴ ናት። እናቴ ፕሮቴስታንት፣ አባቴ ደግሞ ቤተሰቦቹ ሙስሊም ናቸው። እናቴ ናት ፕሮቴስታንት። ሕፃን እያለሁ ያው ዝም ብዬ ከእሷ ጋር church ይዛኝ ስትሄድ ሄዳለሁኝ።
ግን ልክ ወደ 13፣ 14፣ 15፣ 16 እያልኩኝ ስመጣ ጓደኞቼ መክረውኝ ነግረውኝ ወደ ሐዋሳ ገብርኤል ቤተክርስቲያን ሄድኩኝ። እዛ ሄጄ ጸለዩልኝ። ከዛን ማተብ አረኩኝ። ከዛ በኋላ ከነሱ ጋር ቤተክርስቲያን መሄድ ጀመርኩኝ፣ በልጅነቴ ማለት ነው። በዛ እድሜ ማተብ አርጌ ጸልያለሁ፣ ሄዳለሁ ቤተክርስቲያን። ያንን ነገር አደርግ ነበረ ከጓደኞቼ ጋር። ያው ቤተሰቦቼ ቢከለክሉኝም ያው ልጅ ነኝ፣ ልጅ ናትም ዝም ብላ ነው ትተዋለች እያሉ እንትን አይሉኝም ነበረ። ከጓደኞቼ ጋር ያንን ነገር አደርግ ነበረ። ወደ ኦርቶዶክስ ውስጥ ገባሁኝ ማለት ነው።
ከዛ በኋላ እንዴት ወደ አሁን እንግዲህ ከቤተሰብም ሳይኖር ከአባትም ከእናትም የኦርቶዶክስ ተዋሕዶ እምነት ተከታዮች ሳይሆኑ አንቺ ግን በልጅነትሽ ሐዋሳ ገብርኤል እየሄድሽ ትማሪ ነበረ፣ መጽሐፍ ቅዱስ ታጠኚ ነበር፣ ትዘምሪ ነበረ፣ የቤተክርስቲያን ፍቅር ነበረሽ። ከዛ በኋላ ልክ 17 ዓመት ሲሆንሽ ነው ወደ ፕሮቴስታንቱ ዓለም የገባሽው?
አዎ፣ መጀመሪያ ላይ ያው እንዳልኩት ከጓደኞቼ ጋር ሄደን ጸልየን ተሳልመን እንመለሳለን እንጂ እኔ ትምህርቱ ላይ አልገባኝም። ያው ቤተሰብ ጋር እየኖርኩ ስለሆነ ይከለክሉኛል። ትምህርት ቤት ነው የምሄደው። ግን ሄጄ ቤተክርስቲያን ገብርኤልና ስላሴ ነው እየሄድኩኝ የምጸልየው በሰዓቱ ከጓደኞቼ ጋር። ትምህርቱን አልጀመርኩኝም፣ እውቀቱም አልነበረኝም። ዝም ብዬ መስቀል ላድርግ እንጂ ቤተክርስቲያን ሄጄ ልሳለም ብጸልይ እንጂ ምንድን ነው ቢባል አንደኛ ነገር ልጅነትም አለ፣ ሁለተኛ ነገር ደግሞ እውቀቱም ትምህርቱም የለም። ምንም ነገር አላውቅም። በዛ መሀል ነው ታላቅ እህት አለችኝ። ቤተ ክርስቲያን እኛ church እንሄድ አለችኝ። ለምንድን ነው የሚሄደው አልኩኝ። በቃ ከባድ ነብይ የሚባል ተነስቷል አለችኝ። እኔ አላቅም እንግዲህ ነብይ ምንድን ነው ምናምን የሚለውን ነገር አላቅም። በጣም ከባድ ነብይ ተነስቷል፣ እሱ church እንሂድ ምናምን አለችኝ። እንግዲህ ያው ልጅነቱም አለ፣ ዝም ብለን ሄድን። ከዛን ስንሄድ የመጀመሪያ ቀን ያለውን ነገር አየውኝ። በሁለተኛ ቀን ይዛኝ ሄደች። እውነት ለመናገር አላውቅም እዛ ጋር የተፈጠረውን ነገር። መጨረሻ ላይ ነው ቢሮ ከገባሁኝ በኋላ ጉባኤ መሀል ላይ ስትጮይ ነበር፣ ላጋንንት ሲጸለይ ከአንቺ ላይ መንፈስ ሲጮህ ሲወጣ ነበረ ተባልኩኝ። ከዛ በኋላ ቢሮ አስገቡኝ። የነቢዩ ሚስት ናት። ቤተፋጌ ቤተክርስቲያን የሚባል ቤቴል ቲቪ ነቢይ መስፍን በሹ ይባላል። እሱ ጋር ነው የሄድኩት ማለት ነው። እና ቢሮ ውስጥ ገብቼ ሚስቱ ናት እንደዚህ የምታናግረውና ተረጋጊ ቁጭ በይ ምናምን አለችኝ። እዛን እንኳን ደስ አለሽ አለችኝ። አልገባኝም። ምን ነበር እምነትሽ ስትለኝ ኦርቶዶክስ ነኝ አልኳት። ከዛን church መተሽ አታውቂም? አዎ አላውቅም አልኩኝ። በይ በቃ አሁን እግዚአብሔር አድኖሻል፣ ከጨለማ ወደ ብርሃን መተሻል፣ እግዚአብሔር አስመልጦሻል፣ ከሞት መንገድ ከጨለማ መንገድ ወደ ብርሃን መተሻል። እንኳን በቃ እግዚአብሔር ታደገሽ፣ አሁን ድነሻል፣ ወደ ህይወት መንገድ መተሻል፣ እግዚአብሔር ከጨለማ አውጥቶሻል ትለኛለች። እንግዲህ ይሄ ነገር እኔ አላውቅም፣ እንዳልኩት መጀመሪያ ላይ ባለኝ እምነት ላይ እውቀቱም የለኝም፣ ምንም ትምህርትም የወሰድኩት ነገር የለም። ለዛ እሷ እንደምትለኝ ከሆነ በሰዓቱ ኢየሱስ ወዳለበት ኢየሱስ ከሌለበት መንገድ እንደመጣሁኝ፣ ኢየሱስ ከተካደበት መንገድ እንደመጣሁኝ፣ እንኳን በሰላም መጣሽ፣ ከጨለማ ህይወት መጥተሽ እግዚአብሔር በቃ ራርቶልሻል፣ ደርሶልሻል፣ አስጥሎሻል አለችኝ። እሺ ያልኩኝ። ከዛ በኋላ ማተቤን እዛው ነው የፈታሁት። ከዛ በኋላ ትማሪያለሽ ትምህርቱን ተባለ። እሺ ያልኩኝ። እውነት ለመናገር እውነት ነው የመሰለኝ፣ በቃ እውነት ነው የመሰለኝ። እውቀቱም ስላልነበረ ሁል ጊዜ ፕሮቴስታንት ውስጥ ሲሰበክ መጀመሪያም እንደሰማሁት አሁንም ደግሞ በደንብ እንደምሰማው የብርሃን መንገድ ፕሮቴስታንት እምነት ብቻ እንደሆነ፣ ክርስቶስ የሚመለክበት ክርስቶስ ያለው ወይም ደግሞ ይሄ የጽድቅ የሆነ እምነት ፕሮቴስታንት ብቻ እንደሆነ፣ ሌላው እምነት ደግሞ በግልጽ ነው የሚናገሩት እኮ። አንድ ፕሮቴስታንትና ኦርቶዶክስ ጓደኛማቾች እንኳን ሲሆን ከጨለማ ጋር ምን ህብረት አለ ብለው ጥቅሱን ነው የሚጠሩብህ።
አዎ፣ ጨለማ የሚሏት
የመጽሐፍ ቅዱሷን ጥቅስ ሙሉ በሙሉ በቃ ይሄንን ነው የሚሉት።
ኢየሱስ ከሌለበት ኢየሱስ ወዳለበት፣ ከጨለማ ከሞት ሀገር ወደዚህ እንኳን ወደ ህይወት እንኳን መጣሽ ይላሉ። ቤተክርስቲያኒቷ እንደዛ አድርገው
አሰባበካቸውም still እንደዛ ነው። አሁንም ድረስ እንደዛ ነው። እና ከጨለማ መጣሽ ተባለ። በቃ ኢየሱስ እዚህ ያለ ኢየሱስ ወዶሻል፣ በቃ ይሄን ሲሉ ደስ አለኝ። እኔም ደግሞ ኢየሱስን ወደዋለሁ፣ እሺ አልኩኝ። ከዛ በኋላ ትምህርት ተባለ። እዛ እኔ የሄድኩበት church ሩቅ ስለነበረ ሰፈሪ አካባቢ ያለ ቤተክርስቲያን ነበረ። ያኛውም ነብይ ነው የሚባለው፣ እሱም ቲቪ ያለው ነቢይ ሱራፌል ዘርፉ ይባላል። ፌቨር ቲቪ የሚባል ነበረው። ከዛን እሱ ጋር ሄድኩኝ። ወንጌላዊ የምታስተምራለች ተባለ። ደህንነት ተማርኩኝ 8 ወር አስጠመቀችኝ። ተጠመኩኝ። ቤተክርስቲያኑ እዛ አስጠመቁኝ። የማየው ነገር ከመጀመሪያው ጊዜ ጀምሮ ጥሩ ነገር አይደለም እና ሰዎች ይመክሩሃል፣ ይመጡና የክርስትናው መንገድ ነው ጠባቡ መንገድ፣ በቃ ፈተና ስላለው ነው አይዞሽ ምናምን የሚባል ነገር አለና እውነትም በቃ ይሄ ነው የጽድቅ መንገድ፣ የጽድቅ መንገድ ላይ ስለሆንኩኝ ነው ፈተና የሚመጣው የሚለው ነገር እኔም ተቀበልኩኝ። ከዛ በኋላ የማያቸው ነገሮች በሙሉ ትክክል አይደሉም። ጭራሽ ያ መምህር የሚባለው ሰው እንግዲህ ነብይ ነው የተባለ ጥሩ ነገር አላረገም በህይወቴ ላይ፣ በጣም እጅግ በጣም አጸያፊ ነገር ነው ያደረገው። በ Divine Show interview ላይ ሙሉን እንግዲህ ተናገሪ ሲለኝ ተናግሬ ያለው ሆስፒታል እስከ መግባት መርዝ እስከ መጠጣት ድረስ ደርሻለሁኝ። ከአንድ አስተማሪ ከሚባል የማይጠበቅ ነገር ነው ያደረገው እና እያልኩኝ ወጣውኝ። Already በቃ ሁለተኛ ነቢያት church አልሄድም ብዬ በቃ ቤት ነው የምቀመጠው። አንተ ምን አይነት እግዚአብሔር ነህ? እግዚአብሔር ጠራሽ ተብዬ ነው፣ ኢየሱስ ወዶሻል አድኖሻል ተብዬ ነው እዚህ ጋር የመጣሁት። ለምንድን ነው ይሄ ሁሉ ነገር የሚሆነው ብዬ በቃ በጣም አዝኜ እያለ አንድ ቤተክርስቲያን ሲሄድ ደግሞ አንደኛው ነቢይ መልእክት ያመጣል ጉባኤ ውስጥ ማለት ነው። አንዲት ሴት አለሽ የእግዚአብሔር ሰው በሚባል ሰው በጣም የተጎዳሽና የተበደልሽ ነሽ። ለዛ በዚህ ምክንያት በጣም አዝነሽ ቤት ውስጥ ነው ያለሽው። ስለዛ ተነሺ ላንቺ መልእክት አለኝ ይለኛል። እኔ በጣም አይ እናንተም ያው ናችሁ ሌቦች ናችሁ ብዬ ቁጭ ብዬ አንነሳም አልኩኝ። ከዛን ሌሎች ሰዎች ይነሳሉ። ከዛ ማለት የሚነሱትን ያስቀምጣቸዋል። እናንተ አይደላችሁ ብዬ ያስቀምጣል። ለረጅም ሰዓት በቃ ሰውየው አለች ቁጭ ብላለች፣ ተነሺ፣ ይሄን እምነት ሁላ በዛ ምክንያት ጠልተሽዋል፣ ተነሺ ይለኛል። ከዛ መጨረሻ ላይ ተነሳውኝ። በቃ ልክ እንዳልሆነ ተናገረ። ግን እግዚአብሔር ደግሞ አንቺን ይወድሻል አይነት ነገር መልእክት አመጣልኝ። ጥሩ እንደዛ ከሆነ ብዬ ባለሁበት እምነት እንደገና ወደ ትምህርቱ ገባሁኝ ማለት ነው። ደቀ መዝሙር ትምህርት የሚባል አለ የሚያስተምሩት፣ እሱን ተማርኩኝ። ከዛ በኋላ በጣም ነው እኔ እግዚአብሔርን የምወደው። በነበረኝ ጊዜ ሐዋሳ አካባቢ የነበሩ ሰዎች ያውቃሉ። እዛ ታቦር ተራራ የሚባል አለ። ሰዎች እዛ ለጸሎት ነው የሚሄዱት እና 3 ዓመት እዛ ጠዋት 11 ሰዓት ወጣለሁ፣ ማታ 11 ሰዓት ወርዳለሁ። እዛ በጣም ጸልያለሁ። ከእግዚአብሔር ጋር ያለኝ ህብረት በጣም የሚገርም ነበረ። እጸልያለሁ በጣም እና እኔ በሄድኩበት church ሁሉ አሁን ነቢይ መስፍን ጋርና ነቢይ ሱራፌል ደሚሴ Presence TV እዛ ሲሄድ ያስነሱኝና አንቺ በቃ ከባድ ነብይ ነሽ፣ በጣም ኃያል ነብይ ነሽ፣ እግዚአብሔር ነው ያመጣሽ ይሉኝና ዘይት ያፈሱብኛል። እና አንድ አይነት ነገር ነው። በቃ አንቺ ነብይ ነሽ፣ በጣም በነብይነት በቃ ምድርን ታገለግያለሽ እያሉ ዘይት ይፈስብኛል። እኔም አንደኛ ነገር ነብይ የሚባለው ነገር ምንድን ነው አላቅም። እዛ ከገባው በኋላ ትንሽ አስተምሮቱ ላይ ነቢያት መጽሐፍ ቅዱስ ላይ የነበሩ ነቢያቶች ምን አይነት ናቸው የሚለውን ነገር ማየት ጀመርኩኝ። እና እንግዲህ እግዚአብሔር እኔ በጣም ደካማና ተራ ሰው ነኝ፣ እኔን ወዶ እንደዚህ አይነት ነገር ካረገ አሜን ከማለት ምን ውጭ እላለሁ ብዬ እነሱ እንደዛ ዘይት ሲያፈሱብኝ አሜን እያልኩኝ ይቀበል ነበረ። ሞኝነቱም አለ፣ አለማወቁም አለ። እውነትም ደግሞ እንደተባለው እውነት ይሄ ብቻ ነበር የመሰለኝ። እና አንድ ሰው ደግሞ ላመነበት ነገር ዋጋ ከፍሎ ነው እንትን የሚለውና እኔ ዋጋ ከፍዬበት እውነት ነው በተባለበት ሰዓት እውነት ነው ብዬ ስለተቀበልኩኝ ጊዜን ሁሉ ነገሬን ሰጥቼ ነው የማሳልፈው። ቤተክርስቲያን ውስጥ ሄዳለሁ፣ ጸልያለሁ፣ አገለግላለሁ እና ከዛን እንደዛ የሆነ ዘይት ይፈስብኛል። በቃ እነሱ አሁን እነዚህ ስለሚታወቁ ነው። የማይታወቁት የፕሮቴስታንት አሸን ነብይ እያስነሳኝ ነብይ ነሽ እያሉ ዘይት ያፈሱብኛል። እኔ ግን በዛ መሀል በቃ እኔ እንግዲህ መንፈሳዊ ሕይወት አልነበረኝም፣ ግን በጣም ፍጹም የሆነ የዝማሬ ጸጋ፣ በጣም መዝሙር እሰራለሁ፣ ስጸልይ በጣም ብዙ መዝሙሮችን እጽፋለሁ፣ ግጥም ይሰጠኛል፣ እንደ ጉድ ነው የሚሰጠኝና እንደውም አንድ ሰው ነበር በእነሱ በሙሉ ወንጌል church ጥሩ አገልጋይ ነው። እንደውም ይሄ ነቢያት ጋር ምናምን ያለ አይደለም እና እንደዚህ ያለኝ አንቺ ገና ከመጣሽ በዚህ ቅርብ ጊዜ ውስጥ እንዴት እንደዚህ አይነት መዝሙሮችን ጻፍሽ? በጣም የሚገርም ነው የምትጽፊው መዝሙር በማለት መዝሙር እንድሰራ አበረታታኝ ማለት ነው። እንግዲህ እዛ በፕሮቴስታንት እምነት ውስጥ መጀመሪያ ትጠመቃለህ፣ ከዛን ደግሞ ደቀ መዝሙር የሚባለውን የአገልግሎት ትምህርት ትማራለህ፣ ከዛን ወደ ህብረት ውስጥ ትገባለህ፣ ባለ ጸጋ ማገልገል ትጀምራለህ ማለት ነው። ለዛ እኔ የምወደውና የምፈልገው የዝማሬነት ጸጋኝ ድሮ ልጅ እያለሁኝ እኔ በዓለማዊ ዘፋኝ ነው የምሆነው። በዓለማዊ ለወደፊቱ ዓለማዊ ከሆንኩ ዘፋኝ ነው የምሆነው፣ ግን ወደ መንፈሳዊ ነገር ደግሞ ከገባው ዘማሪ ነው የምሆነው ነው የምለው ሁል ጊዜ በልጅነቴ። እና መዝሙር መጻፍ ጀመርኩኝ። ይሄ መዝሙር መስራት አለብሽ ብሎ አበረታታኝ። እሺ ብዬ መዝሙር ሰራውኝ። ከዛ በኋላ በሚገርም ፍጥነት ውስጥ በቃ ማገልገል ጀመርኩኝ። ብዙ ሀገሮችን እየዞርኩኝ እየተጋበዝኩኝ በዝማሬ አገልግሎት ማገልገል ጀመርኩኝ። እያገለገልኩኝ በመሀል እንግዲህ እግዚአብሔር እኔ በእግዚአብሔር ጸጋ አምናለሁ። እግዚአብሔር ለሰው ጸጋን ይሰጣል። አዎ ጸጋን ይሰጣል አምናለሁ። ያ ጸጋ መጣ። ሄጄ በምዘምርበት ጉባኤ ላይ በመሀል አቆምና ሰዎች ከመናፍስት ነፃ ይወጣሉ፣ ይፈወሳሉ። HIV ሰዎች ይፈወሳሉ። ይህንን ነገር ሲያዩ የጠሩኝ ሰዎች እንዴት ዘማሪ ትሆኛለሽ? አንቺ እኮ ዘማሪ አይደለሽም፣ እንዴ የምናየው ነገር ይሄ ዝማሬ አይደለም፣ ዘማሪ ብለሽ እንዴት ትነግሪናለሽ ይሉኝና አይ እኔ ደግሞ ይሄንን ነገር በጣም እፈራዋለሁ። ነቢይ ማለት መጽሐፍ ቅዱስ ላይ ወደ ፕሮቴስታንት ውስጥ ከመጣው በኋላ መጽሐፍ ቅዱስ ላይ ያሉ ነቢያቶች ምን አይነት ነቢያቶች ናቸው የሚለውን ነገር ሳይ እኔ እንጃ እኔ በጣም ይከብደኛል። ዝም ብዬ ለነሱ እንደ እምነቱ ለመቀበል ያክል አሜን ልበል እንጂ ይከብደኛል በጣም። እና በሄድኩበት በምዘምርበት እንደዚህ አይነት ነገር ሲሆን ወይም ደግሞ ሚስጥራትን እገልጥ ነበረ፣ በስም እየጠራው አገለግል ነበረ። ቪዲዮዎችን እንዳየ YouTube ላይ በጣም ብዙ ሰዎች ይፈወሱ ነበረ። እና ይህንን ነገር ሲያዩ እንግዲህ በሚቀጥለው በፊት ዘማሪ ብለው የጠሩኝ ፖስተር ላይ ነብይቱ ባለም ብለው ጽፈው ያወጡኛል። ኧረ እባካችሁ እንደዚህ አትበሉኝ፣ እኔ በጣም እንዴ በዝማሬ ላገልግል፣ በቃ እነሱም እንትን እንዳይላቸው ባለህበት እምነት ስርዓት ስለምትሄድ ጊዜው አይደለም እላቸዋለሁ። ጊዜው አይደለም፣ አሁን በዝማሬ ላገልግል። እንደገና በአምስቱም office እንጂ ዝም ብሎ አንድ ነቢይ ነኝ የሚል መተንበይ ስለቻለ፣ ይሄ እኮ ማርቆስ 16 ላይ የምናየው ቃል ነው። በስሜ ለሚያምኑት የሚከተሏቸው ምልክቶች ይላል። በስሜ አጋንንትን ያወጣሉ፣ ደውያን ላይ እጃቸውን ይጭናሉ፣ ደውያኖች ይፈወሳሉ፣ ሚስጥራትን ይገልጣሉ እያለ የሚናገረው ጸጋ አለ። ይሄ ማለት ለነቢይ ለፓስተር አይደለም። በስሜ ለሚያምኑ፣ በስሜ ማለት በክርስቶስ ኢየሱስ አዳኝነትና ጌታነት ለሚያምን ሰው የተሰጠ ነፃ ስጦታ ነው።
እነሱ ያምኑ።
ይሄ ጸጋ ከተገለጠ እንደ Bible ኡ ሳይሆን በቃ ነብይ ነህ አንተ።
ይሄ መስፈርት ሳያሟላ ነው ነብይነቱ።
በቃ ይሄ መገለጥና ትንቢት ከተናገረ ሄዶ church ይከፍታል። በአንድ ሰው በአንድ ነቢይ የሚመሰረት church የለም። አልቀበልም። ይሄ እንደ መጽሐፍ ቅዱስም ይሄ ነገር የገባኝ ግን መሀል ላይ መጥቼ ነው። መጀመሪያ ላይ አልገባኝም። እኔም በዛው አካሄድ ስለነበርኩኝ አሜን አሜን እላለሁኝ እንጂ መሀል ላይ ግን መጥቼ ለምን እንዴ መጽሐፍ ቅዱስ ያን አይደለም የሚለው። ስለዛ እንደዛ የሆነ ማገልገል ጀመርኩኝ። ብዙ ሀገሮች እየሄድኩኝ ማገልገል ጀመርኩኝ። በጣም መጽሐፍ ቅዱስንም ማወቅ ስለምፈልግ መጽሐፍ ቅዱስ ኮሌጅ የአብያተ ክርስቲያናት እዛ ሴሎ መጽሐፍ ቅዱስ የሚባል አለ ሐዋሳ፣ እዛ ገባሁኝ መማር ጀመርኩኝ እና በጣም ከእግዚአብሔር ጋር የነበረኝ ህብረት ጥሩ ነው። ግን በዛ መሀል ብዙ ነገሮች ነው ያለው። አንዳንድ ጊዜ ለምንድን ነው የፈጠንኩት እላለሁ። እኔ በ7 ዓመት ውስጥ እንግዲህ ከ3 ዓመት በኋላ አገልግሎት ጀመርኩኝ። ወዲያውኑ ደቀ መዝሙር መጠመቁን እንደገና ትምህርቶችን ከወሰድኩኝ በኋላ ወደ አገልግሎት ነው የገባሁት። ጸጋውም ደግሞ ቶሎ ተገለጠብኝ እና ብዙ ዓመት እዛ ጋ የቆዩ ሰዎች እንኳን እንደዛ የማያገለግሉም እና ለምንድን ነው እንደዚህ የፈጠንኩት እላለሁ፣ ግራ ይገባኛል። እና እኔ ግን በቅንነት ስለምወስደው እንግዲህ እግዚአብሔር ወይ ስለወደድከኝ ነው እነዚህ ከሃይማኖት መሪዎች ከትልልቆች ጋር ያገናኘኝ በዚህ ፍጥነት፣ ስንቶች ብዙዎች ብዙ ዓመት የቆዩ እያሉ እኔን በዚህ ፍጥነት ከነዚህ ሰዎች ጋር ያገናኘኸኝ በቃ እውነት ሞገስ ሆነኸኝ ነው በማለት በቅንነት ነው የምቀበለውና ማንም ሰው ከጥሩ መምህር ጥሩ ትምህርትን መውሰድ እንዲጸልይለት ጸጋን ለመካፈል የማይፈልግ ሰው የለም። ለዛ እነዚህን ሰዎች ባገኛቸው ብዬ የምመኛቸው ትልልቅ አገልጋዮች አሉ። በዛ እምነት ውስጥ ያሉ እንግዲህ ስም ያላቸው የሚታወቁ ማለት ነው። በአገልግሎት ውስጥ እንግዲህ አሁን ሚዲያ ላይ ፎቶዎችን እያነሱ የሚለጥፉ ሰዎች ፎቶ ሄዳ ሰልፊ ተነሰች ብለው ሰልፊ ያነሱትን የሚፖስቱት ፎቶ በሙሉ ከነዛ አገልጋዮች ጋር ያለውት ፎቶ በሙሉ በአገልግሎት የተገናኙት በአገልግሎት ስፍራ ወይም ምሳ ቦታ ላይ ወይ ደግሞ ጉባኤ ውስጥ የተነሳናቸውን ፎቶዎች ነው እያነሱ አሁን ዝም ብሎ ለማጠልሸት ሰልፊ ሄዳ ራሷ ከነሱ ጋር ተነስታ ነው እያሉ አሁን አያለውኝ እና ይሄ ልክ አይደለም። ካዩት ፎቶውን በአገልግሎት ምክንያት ያገኘኋቸው ሰዎች እንጂ እውነት ነው ጥሩን ሰዎችን ለማግኘት አይደለም። መምህራንን ይቅርና ሰው እኮ ዝነኛ ዘፋኝ ጋር ሄዶ ሰልፊ ይነሳ የለ እንዴ? እኔ ከጥሩ መምህራን ጋር ሄጄ ባረግ ምን ችግር አለው? ሆኖ እንኳን ቢሆን ግን አይደለም። እኔ በአገልግሎት አግኝቻቸው ፎቶ ይናገራል። በአገልግሎት ምክንያት ያገኟቸው አሁን ዝም ብሎ ከስር ያለው ሰው ዝም ብሎ ይራገባል ያራግባል እንጂ እነዛ ሰዎች ራሱ ያምናሉ፣ እኔ ጋርም ይደውላሉ። እና በዛ ምክንያት ከነዛን ሰዎች ላገኝ ብዬ የምመኛቸውን ሰዎች ማግኘት ጀመርኩኝ። እንግዲህ ሃይማኖቱ ትልልቅ መሪ ናቸው የሚባሉትን ማግኘት ጀመርኩኝ። እንግዲህ በነበርኩበት ጊዜ መጀመሪያ ላይ ስናገር ብዙ ፈተና ነበር ብያለሁ። ያንን ዝም ብዬ አልፈው ነበረ። ለምሳሌ ባስተምሮታቸው በጣም እነሱ ሲሰብኩ ሲያስተምሩ በጣም በቃ ጻድቅ እንደሆኑ፣ ሌላውን ዝሙተኛ፣ ሌላውን እርኩስ፣ ሌላውን እምነት ጠጪ ነው፣ እርኩስ ነው፣ ዝሙተኞች ናቸው፣ አመንዝረኞች እያሉ በቃ በቁጣ ዘራፍ እያሉ ነው የሚሰብኩት ማለት ነው። ግን ይሄንን ነገር አንተ እዛ ጋር ስትሆን ደግሞ ያንን ህይወት የሰበከውን ህይወት ካልኖርክ መስበክ ብቻ ከሆነ ማንም ሰው እኮ መድረክ ላይ ወጥቶ ምንም ሊል ይችላል። እግዚአብሔር ደግሞ ያንን አይደለም የሚፈልገው፣ ህይወት እንድትኖርለት እንጂ መፎከር አይደለም። ለዛ ያንን ነገር አያለውኝ። እውነትም ያ እውነት እዛ እምነት ውስጥ ያለ መሰለኝ።
ትንንሾቹ ከስር፣ እኔ ትንንሽ ልበላቸው፣ ያው እንግዲህ ሰዎች ትልልቅ ሚዲያ ያላቸውን ትልቅ ይላቸዋል። ከስር ደግሞ ብዙ እንትን ያላደጉትን ደግሞ ዝም ብሎ ሹመት ያላቸውን ትንሽ ስለሚሏቸውና ይመጡና ነይ አብረን እንሁን፣ አብረን እንደር የሚል አይነት ጥያቄ ያመጡብኛል። ያንተ አገልጋይ አይደለህ እንዴ? ነቢይ ፓስተር አይደለህ እንዴ? አንተ ከኔ ጋር ዝሙት አድርገህ ሄደህ እንዴት ነው መድረክ ላይ ሰውን አትዘሙት ብለህ የምትሰብከው? ስለ አንደኛው እንደውም እንደዚህ ብሎ ፎከረብኝ። ምንድን ነው ያለኝ? ጀማሪ ጴንጤ ከቄስ ይበልጣል እና መሀል ላይ እንገናኝ አለኝ። ምንም አልገባኝም። ምን ማለት ነው አልኩት። ገና ጀማሪ ስለሆንሽ በቃ ለዛ ነው የምታከሪው አይነት ነገር ብሎኝ ሄደ ማለት ነው። ከአብዛኛዎቹ ጋር እከራከራለሁ፣ በጣም እከራከራለሁ። እነዛን ሰዎች የት አገኘሻቸው ካልከኝ ለአገልግሎት በሚሄድበት ስፍራ ላይ እንግዲህ ትገናኛለህ። ሲያገኙክ ደግሞ አንዳንዶቹ ደግሞ እንደዚህ ይላሉ፣ አንቺ ሴት ነይ እባክሽ እግዚአብሔር መልእክት አምጥቶልኛል፣ አንቺ ምነግርሽ መልእክት አለኝ፣ የተገለጠ ነገር አለ፣ ጸልይልሻለሁ። Even እነዛን ሰዎች የት አገኘሻቸው ብለው ስርስር ያሉ የፕሮቴስታንት ተከታዮች ሞኝ የሆነ ህዝብ ዝም ብሎ የሚናገሩ አሉ። እኔ ያየሁትን የደረሰብኝን አንድ ሁለት አይደለም፣ በእኔ ብቻ አይደለም፣ በብዙ ወጣት በብዙ ሰዎች ላይ የደረሰውን ነገር በአይኔ አይቼ ነው። ለዛ እነዚህን ሰዎች ያገኘኋቸው አንደኛው በአገልግሎት ሲሄድ ስልኬን ይወስዳሉ። ይወስዱና እንደገና ደግሞ ዝም ብሎ ጉባኤ ለመካፈል ከሄድኩኝ መጨረሻ ላይ አንቺ ሴት ቢሮ ላይ አግኘኝ ይላል ጉባኤው ሲበተን። እንግዲህ ወይ መልእክትም ካላመጣልኝ አንቺ ሴት መጨረሻ ላይ አግኘኝ መልእክት አለኝ ይላል። ከዛም በቃ አንተ ደግሞ ደስ ይላል ወይ እግዚአብሔር መልእክት አመጣልኝ ምን መጥቶልኝ ይሆን በቃ ደስ ብሎኝ ሄጄ ስልክ ስሰጥ ስልኬን ይቀበልና እደውልልሻለሁ፣ ትልቅ መልእክት ነው ያለኝ፣ አግኝቼ አወራሻለሁ፣ ነገ እደውልልሻለሁ። እሺ። እንደውም አንደኛው እንደዚህ ያደረገው አዲስ አበባ ላይ የሚኖር church ያለው ነው፣ apostle የሚባል ነው፣ ሐዋርያ ነው የሚሉት። ይህንን ነገር አደረገ። ይሄኛው ያደረገው እሱ church ሄጄ ላገለግል ሰሚት አካባቢ ነው ላገለግል መጥቼ ዘምሬ አገልግዬ ነው ስልኬን ወስዶ ይሄኛው። እሺ ብዬ በሁለተኛው ቀን አገኘኝ። ከዛ በኋላ ምንድን ነው መልእክቱ? በጣም ጓጉቻለሁ። ምን አለኝ እግዚአብሔር ስለ አገልግሎቴ ብዙ ራዕይ አለኝ፣ ብዙ ነገር አለኝ፣ ብዙ ማገልገል እፈልጋለሁ። እግዚአብሔር ምን ተናገረኝ ስል እግዚአብሔር ተናግሮኛል አገልግሎትሽ እንደሚሰፋ። ይሄ የጌስ አለ አይደለ? ይሄ እኮ መገለጥ አይደለም። አንድ በእግዚአብሔር ቤት በታማኝነትና በትጋት የሚያገለግል ሰው እግዚአብሔር ለምን አገልግሎቱን አያሰፋም? ይሄ ሚስጥር ሊሆን አይችልም። እዛ ምን ይል አገልግሎትሽ እንደሚሰፋ
ያለውን ነገር እና ያለውን ነገር አሁን ምንድነው መስመር እያስያዝ ነው ቅርጽ እያስያዝ ነው እንድንሄድ መጀመሪያ ኦርቶዶክስ ነበርሽ።
ያለውን ነገር
ከኦርቶዶክስ ወደዛ ወደ ፕሮቴስታንት ተቀላቀልሽ። ከተቀላቀልሽ በኋላ መሀል ላይ የምታየው ነገር ደስ አላለሽም፣ ተስፋ ቆርጠሽ ምንድን ነው አልሽ። ከዛ እንደገና ሌላው ፓስተር መጥቶ አንቺ ተስፋ አለሽ አይዞሽ ያዘንሽ ብሎ ወደ መስመሩ መለሰሽ እንዳትወጪ። ከዛ እዛ ውስጥ ስንት ዓመት ቆየሽ?
7 ዓመት።
7 ዓመት። ስንት መዝሙር አወጣሽ?
የተለቀቁት ሶስት ናቸው።
ስንት መዝሙር?
ሶስት ቪዲዮ ዩቲዩብ ላይ ተለቋል። ሙሉ አልበም ደግሞ ጨርሼ ማሳተም ብቻ የቀረው ነው ስቱዲዮ ውስጥ ያለው።
ለማሳተም እዛው። ስለዚህ በዝማሬም ታገለግያለሽ፣ ትንቢትም ደግሞ እነሱ በሚሉት መስፈርቱን ባያሟላም እነሱ እንደሚሉት በእነሱ አካሄድ ከእግዚአብሔር ነው ብለሽ አንቺ በየዋህነት እግዚአብሔርን ያገለገልሽ ትክክለኛ ክርስቶስን ያገኘሽ መስሎሽ በዛ ውስጥ ማገልገል ጀመርሽ።
ማገልገል
በብዙ ሀገራትም የተዘዋወርሽ ታገለግይ ነበረ። በዛ ውስጥ ግንኙነትሽ ማለት ከሰዎች ጋር ብዙ ነው። ብዙ stage ኦች ላይ ቆመሻል። በዛ ውስጥ እንግዲህ በቆይታዎችሽ ውስጥ ትንቢት ትናገሪ ነበር። አጋንንትስ አጋንንትም ማስወጣት ስለዚህ በዛ ሁሉ ቦታ ውስጥ ቆይተሽ በዚህ ሁሉ 7 ዓመት ውስጥ ከባድ ነው እንግዲህ እነሱ እንደሚሉት እስከ ነብይነት ህዝብ ፊት እስከ መቆም፣ እስከ መምራት፣ ትንቢት እስከ መናገር፣ እስከ መዘመር፣ በተለይ ክፍለ ዓለም እስከ መዞር ደርሰሽ በዛ ሁሉ እውቅና ካገኘሽ በኋላ እንዴት ነው አንቺ ዛሬ ወደ ኦርቶዶክስ ተዋህዶ እምነት ልትመለሺ የወሰንሽበት ነጥብ ይሄ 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 ብለሽ ልትመጪ የቻልሽበት ነጥቡ ምንድን ነው?
አስወጣ ነበር። በእግዚአብሔር ኃይል አዎ። ጸጋው። የመጀመሪያው አንድ ነገር አሰብኩኝ ከቆየው በኋላ፣ ይሄ ማለት ቅርብ ጊዜ ነው፣ ከ8 ወር በፊት ማለት ነው። እውነት ነው፣ ብዙ አገልግሎት እየሄድኩ አገለግላለሁ። የአገልግሎት ችግር የለብኝም፣ የመድረክ ችግር የለብኝም። እራሳቸው ያውቃሉ። ብዙ መድረክ ሄጄ ብዙ ሀገር በየጂንካው ሁሉም ሀገር ሄጄ ክፍለ ሀገሮችን crusade ላይ አገልግያለሁ።
ከዛ አሁን ከ8 ወር በፊት ቆምኩኝና ቆይ ምንድን ነው የምታየው ነገር በጣም በቃ የተከፋፈለ ነው። ፕሮቴስታንት ይባልና አንድ አይደለም። አንዱ ቤተክርስቲያን ስትሄድ mic ይዞ እዛኛው church አትሂድ ይላል፣ እዛኛው ቤተክርስቲያን አትሂድ ይላል። እዚህኛው ጋር ስትሄድ ደግሞ even እንደ ቅኔ ማለት ነው ጠላቶች አጠገባችን መጥተዋል። በቃ በጣም የሚያሳፍሩ ነገሮች፣ የተከፋፈለ ነገር፣ ህብረት የለም፣ አንድነት የላቸውም። የመጀመሪያው አንዱ ከአንዱ ይከፋፈላል። ምንም የህብረት ህይወት የላቸውም። አንዱ ከአንዱ even እንኳ አንዱ የአንዱን ቲቪ ሲያይ፣ አንዱ ነቢይ የራሱ ቲቪ ያለው ያዛኛውን ቲቪ ሲያይ ያጣጥላል፣ እርስ በርስ ይጠላላሉ እና ምንም ህብረት የለውም። ለህዝቡ የሚያስተምሩትም ነገር ህብረት አይደለም። እንግዲህ mic ይዞ እዛኛው ቤተክርስቲያን አትሂድ፣ እዚህኛው እንደዚህ እስከ ማለት ድረስ ነው። ይህንን ራሳቸው በደንብ ጠንቅቀውት ያውቃሉ። ሙሉ እንትናቸው የተከፋፈለ ነገር ነው። እንደገና ደግሞ አስተምሮት ላይ ስንመጣ አስተምሮታቸው አሁን ለምሳሌ ስለ መላእክት ሲናገሩ ስለ መላእክት መላእክቶችን even ማርያምን እመቤታችንን ቅድስት ድንግል ማርያምን እንኳን በቃ የሆነ እንደ የሆነ ነገር even አንዳንድ አስተማሪዎች ናቸው አሁን ላይ በስብከታቸው ላይ የቃና ዘገሊላን እያነሱ የሚሰብኳት በዛች መሀል የሚያስገቧት እንጂ በጭራሽ በቃ የለች። እና እኔ አይለቀኝም ነበር እዛ ሆኜ ራሱ አንዳንዴ ማርያምንም እላለሁ እንዴ ምናምን በቃ ደንግጠው ያዩኛል። የሆነ ነውር የሰይጣን ስም የጠራው እንዴ እኔ በቃ አይለቀኝም።
ስሟ ሲጠራ ፈጽሞ አይፈልጉም። ፈጽሞ።
ማርያምን እላለሁ አንዳንዴ አምልጦኝ ራሱ በአገልጋዮች ፊት አረ ማርያምን እና ስል ምናምን ምናምን ብለው በቃ እንዴ ምን እንዴ ነውር ስም ነው የጠራሁት? እመቤታችን ቅድስት እንዴ ትውልድ ሁሉ ብጽዕት የሚላት ንጹሕ ሴት ፈጣሪን አምላክን የወለደችልንን እንዴት እንዴ እንደገና ደግሞ አታማልድም ይልና
ኢሳይያስ በትንቢቱ የጠራትን ድንግል ማርያምን ቅዱስ ገብርኤል ከሰማይ ተልኮ ሰላም ላንቺ ይሁን እያለ እየሰገደ ሰማያዊ መላእክትን ወክሎ ምስጋና የሰጣትን ቅድስት ኤልሳቤጥ ደግሞ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ሆነ አይገባኝም ብላ ኢየሱስን ማርያምን ስታይ ጌታን ነው ያየችው፣ የጌታዬ እናት ነው ያለችው አይደለ? ስለዚህ ማርያም እንደ ብሩህ መስታወት ክርስቶስን የምታሳይ ናት። ስለዚህ ጽንሱ ጭምር በማህፀን የሰላምታሽን ድምፅ ሰማ ዘሏል ነው ያለው እና እመቤታችን ቅድስት ድንግል ማርያምን እንግዲህ ቅዱስ ገብርኤል መጥራቱ ስህተት ከሆነ ከሰማይ የተላከ ከእግዚአብሔር የሆነ ቅዱስ ገብርኤል ስተኛ ተኮንኖ ከሆነ እንግዲህ እኛ የምንኮንና ቅዱስ ገብርኤል ሲኦል ገብቶ ከሆነ፣ ቅዱስ ገብርኤል ሲኦል ውስጥ ካለ፣ ቅዱስ ዮሐንስ በማህፀን የዘለው ተሳስቶ ከሆነ ማን ነው ልክ? አጠገቧ የነበረች ኤልሳቤጥ በትህትና እንዴት ይሆንልኛል ካለች ድንግል ማርያም በመንፈስ ቅዱስ ተሞልታ መንፈስ ቅዱስ ነው እንግዲህ ያናገራት። አይሳትም መንፈስ ቅዱስ። ትውልድ ሁሉ ብጽዕት ይሉኛል፣ ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት፣ ከሶስት ትውልድ የወጣ የለም። ይሄ ሁሉ ትውልድ ስሜን ይጠራል ብጽዕት እያለ ያመሰግነኛል ብላ እመቤታችን ተናግራለች። በከባድ ስቃይ ውስጥ እንኳን ክርስቶስ ሆኖ ለዮሐንስ የሰጠው ከእናት በላይ ሽልማት የለም ብሎ ድንግል ማርያምን ነው በአክሊልነት የሸለመው። ስለዚህ ያደለው እንደ ዮሐንስ ቤቱ ይዟት ይሄዳል። እንደ ኤልሳቤጥ ያመሰግናል። እንደ ገብርኤል ሰላም ላንቺ ይሁን ይላል። እንደ ዮሐንስ በማህፀን ጭምር ይዘላል። እንኳን ነፍስ አውቆ ዘሎ ተምሬያለሁ፣ የስነ መለኮት ትምህርት አወቅኩኝ፣ እኔ ይህን ሁሉ ሕዝብ እመራለሁ የሚል ይቅርና እሱን ይጠራል። ስሟን ሲጠሩ ግን እመቤታችንን ለምንድን ነው የሚንቀጠቀጡት?
እሱ ነው ጥያቄ።
ይሄ ነው አየሽ፣ ቅዱስ መንፈስ የሌለው ድንግል ማርያምን ሊያመሰግናት ፈጽሞ አይችልም። ኤልሳቤጥ እኮ ድንግል ማርያምን ያመሰገነችው እኮ ከእግዚአብሔር ስለሆነች ነው አይደለም? እና እመቤታችን መንፈስ ቅዱስ አድሮባት ነው ትውልድ ሁሉ እንዲህ ይለኛል እና መንፈስ ቅዱስ አድሮባት ይሄን ከተናገረች የመንፈስ ቅዱስ የተናገረው ነገር እንዲፈጸም ድንግል ማርያምን ስሟን መጥራት ያስፈልጋል። በአንድ መምህር ብሏል፣ ምን ብሏል? ባታደርግላቸው እንኳን ድንግል ማርያም ምን አደረገችላቸው? አላደረገችልንም ቢሉ እንኳን ግን ምን አድርጋቸዋለች? እና በዚህ ደረጃ ስሟን የሰይጣን የዲያብሎስ ስራ ከሷ በነሳው ስጋና ደም በሷ በኩል ስለፈረሰ ዲያብሎስ ገብቶሻል፣ የተንሸራተተ የወደቀበትን ሳይሆን የተንሸራተተበትን ቦታ ነው የሚያስበውና መነሻው ማን ነው ስለሚል ድንግል ማርያምን ይጠራል። ገብቶሻል? ድንግል ማርያምና ኢየሱስ እስቲ በጽንሰቱ ተለያዩ አልተለያዩ? በልደት ተለያዩ? ሲሰደድ ተለያዩ? የት ነው የተለያዩት? በሁሉም ቦታ ላይ በእያንዳንዱ ቦታ ላይ ድንግል ማርያም ከልደት እስከ እርገት ድረስ አብራ ነበረች። አብራው የነበረችውን ዛሬ ለመለየት ድንግል ማርያም ይጠላሉና እርኩስ መንፈስ ስሟ ሲጠራ እንደሚያንቀጠቅጠው የምታውቂ በዛ ነው። እውነትሽን ነው። ቅዱሳኑ ላይ ገቀጢ።
አዎ። እና ሁለተኛው ደግሞ ጉባኤውን ይሰበስብና ፓስተሩ ኑ ወደ እግዚአብሔር ልማልድላችሁ፣ ልማልድ ወደ እግዚአብሔር ልማልድላችሁ ብሎ ምዕመኑን ይሰበስባል። ይህ ነገር ምን ማለት ነው? አንድ ኃጢአተኛ የሆነ ሰው፣ ብዙ ክፋትና ርኩሰት የሞላበት ሰው ልማልድላችሁ ብሎ ከእግዚአብሔር ጋር ሰውን ሊያስታርቅ ከመጣ ኃጢአት የሌለባት ንጹሕ የሆነች ምንም እንከን ያልተገኘባት እንዴት እሷ አታማልደንም? ይህ ትክክለኛ አስተምሮት አይደለም የሚለውን ነገር ማየት ጀመርኩኝ። ሁለተኛ ደግሞ በጣም የገረመኝ ነገር መላእክትን እንደ normal ነው የሚያዩት እና ምን ያደርጋሉ? ለነሱ አትስገዱ፣ ጣዖት ነው፣ ስዕላቸውን አትለጥፉ እያሉ ብዙ ጊዜ ጉባኤ ላይ ይናገራሉ። ግን መልሰው ደግሞ ምን ያደርጋሉ? በተቃራኒ ይሄ እንዴት ነው ፊት ይናገራል የሚባል ነገር አለ አይደለ? ምን ያደርጋሉ? አሁን በብዙ ፕሮቴስታንት ቤት ቢታይ ፖስተር አለ። ይህም ፖስተር ጥቅስ ተብሎ ይሸጥና ጥቅሱ ላይ የነቢዩ ወይም የፓስተሩ ፎቶ ይቀመጣል። እንደገና ዘይትም ሲሽጡ ውሃም ሲሽጡ ማይሽጡት ነገር የለም። እዛ ላይ ፎቷቸው አለ። ለምንድን ነው እውነት እነዚህ ሰዎች ወንጌል ከሆነ ጥቅሱ መልእክቱ ለምንድን ነው ፎቶ የተቀመጠው? ሱፍ ለብሶ እንደዚህ ብሎ ፎቶ ፖስተሩ ላይ ተቀምጦ ጥቅስ ከጎኑ ይቀመጥና ይሸጣል ጥቅሱ። አሁን አብዛኛው ፕሮቴስታንት ቤት ይሄ ጥቅስ ከነ ፖስተሩ፣ እንደውም አንዳንድ ጊዜ የእንትና አምላክ የእንትና አምላክ እያሉ የፖስተሩ ላይ ያለውን የነብዩን ስም እየጠሩ ይጸልያሉ። ግን እዚህ ጋር በጻድቃን ስም ሲጠራ ተጠርቶ ሲጸለይ እንደ ነውርና ልክ እንዳልሆነ፣ እዚህ ጋር ደግሞ የነብዩ ፖስተር ተለጥፎ የእሱ ስም እየተጠራ ይጸለያል። የእንትና አምላክ ጎብኘኝ ይላሉ በየቤታቸው ክርስቲያኖቹ፣ እነዚህ ፕሮቴስታንቶቹ። እና ይሄ ነገር ልክ አይደለም። መልሶ አትስገዱ ይልና በዙ ህዝቡን ያሰግዳል፣ በግልጽ ያሰግዳል አዎ፣ ይሄንን ነው የሚያደርጉት።
ለራሱ።
እንዴት ነው ራሳቸው ክብር የሚፈልጉ፣ መጽሐፍ ቅዱስ ላይ ስለ አንዳንድ ነቢያቶች ሲናገር ገንዘብን የሚያስበልጡ፣ ለእግዚአብሔር ክብር ግድ የሌላቸው፣ የራሳቸውን ክብር ብቻ የራሳቸውን እንትን ብቻ ማካበት የሚፈልጉ አይነት ሰዎች፣ ለመንጋው ግድ የላቸው፣ መንጋውን እንዲህ ብሎ እየጨበጠ ህዝቡን ያሰግዳል። አሁን እኮ በተዘዋዋሪ daddy የሚባል ነገር አለ እዛ ፕሮቴስታንቱ ላይ፣ ፓስተሩን ወይም ደግሞ ነቢዩን daddy ይላል፣ ምዕመኑም አገልጋዩም daddy prophet man of God እየተባለ ይሰገድለታል። በትክክል እንዴ ለምን prophet ብለህ አልጠራኸኝም ብሎ እኮ ይቆጣል። ግን እዚህ ጋር ደግሞ ለእነዚህ ቅዱሳን መላእክት ከእግዚአብሔር ተልከው ለሚጠብቁን ግን አይሰገድላቸውም ይላል። ፖስተራቸው እነሱ ስብከታቸው በሙሉ ስለ ኦርቶዶክስ ነው። ሌላ ስብከት አያውቁም። የሚሰብኩት ለህዝቡ ሁል ጊዜ ህዝቡን እንዲያርገው የሚይዙት ኦርቶዶክስ በቃ ፖስተር ለፖስተር የምትሰግድ ለእሱ እየተሰገደ ነው። እንደዚህ ጋር ፎቶውን በየእምነቱ ቤት እየተቀመጠ ጥቅስ ላይ ፎቶውን እያስቀመጠ የተሰገደለታል እንዴ? መድረክ ላይ የሚያሳዩት ሁሉ ነገራቸው ትዕቢታቸው ህዝቡን ያሰግዳሉ። ግን እዚህ ጋር ደግሞ ለነዚህ ለቅዱሳን ከእግዚአብሔር ዘንድ ለሚላኩልን መላእክቶች እንዳይሰገድ ይከለክላሉ። እንደ ነውር ነገር ያደርጋሉ።
የሚገርም ነው። አሁን አንቺ አእምሮ ውስጥ ቅድም መጀመሪያ ላይ ነጥቡ አንደኛ አንድነት ማጣት፣ አንዱ አንዱን መቃወም፣ የጌታ ልጆች ከሆኑ ክርስቶስን ካመኑ የገሌን ቴሌቪዥን ጣቢያ አትዩ፣ እገሌ ጋር አትሂዱ፣ እገሌን አትስሙ እያለ አንዱን አንዱን የመጣል ነገር የምታየው
መጽሐፍ ቅዱስ ላይም እኮ ይናገራል። በአንድ መንፈስ፣ በአንድ ልብ፣ በአንድ ሀሳብ ነበሩ ይላል።
አዎ ነበሩ ነው። አዎ።
ግን እዚህ ጋር ያለው አንድ መንፈስ አይደለም፣ አንድ ልብ አይደለም፣ አንድ ሀሳብ አይደለም። በአስተምሮታቸው እንኳን እኮ ይሄኛው የዚህኛውን ሲያስተምር ይሄኛው የዚህኛውን ያፈርስበታል። እንዴት አይነት ነገር ነው ይሄ? አስተምሮታቸው ራሱ አንድ አይደለም።
ስለዚህ ጥያቄ የፈጠረብሽ ነገር በአንድ ሀሳብ ተስማሙ፣ የጌታ ልጆች ከሆኑ ጌታን የተቀበሉ ከሆኑ ለምን አንድ አልሆኑ? ከአንድነት ኪሳራ ከመለያየት ትርፍ የለምና አንድነትን ስታጪ አይምሮሽ ውስጥ ጥያቄ ተፈጠረ። እውነት እነዛም ክርስቶስ እነዚህም ክርስቶስን ተቀብለናል የሚሉ ከሆነ አንዱ አንዱን ለምን ያሳድዳል?
እኔ ደግሞ ትምህርቱን አልወቅ እንጂ እምነቴ ጋር በነበርኩበት ጊዜ፣ ኦርቶዶክስ ጋር በነበርኩ ቤተክርስቲያን በሚሄድበት ጊዜ በጣም ደስ የሚል አንድነት ሁሉም ነገር አየዋለሁኝ። የአባቶች ስርዓት፣ ጨዋነት፣ ፍጹም የሆነ ትህትና ይህንን ነገር አለው። ምንም አስተምሮቱን ገብቼ ትምህርቱን ባልማረውም ያየሁት ነገር አለ።
ስለዚህ ነጥቡ
ይሄን ነገር እዚህ ጋር መጥቼ ፍጹም ተቃራኒ ነው።
በቃ ቤተክርስቲያን አባቶች ጋር የምታየው አንድነታቸው፣ ህብረታቸው፣ አንድ አይነት ቅዳሴ፣ አንድ አይነት ሰዓታት፣ አንድ አይነት ማህሌት፣ አንድ አይነት ጉባኤ ከላይ እስከ ታች ከመንበረ ፓትርያርክ እስከ አጥቢያ ድረስ ኢትዮጵያ ውስጥ ያለችው በመላው ዓለም ከሰማያውያን ጋር ያለው ህብረት፣ አንድነት፣ ስርዓቷ፣ ትህትናው እዚህ ጋር ያለው ደስ ይላል እዛ ጋር። ስለዚህ እንጂ ጥያቄ ላይ የፈጠረብሽ ይሄ ነገር እንዴት አንድ ከሆኑ እርስ በርሳቸው እንደ ፖለቲካ ፓርቲ ተከፋፍለው አንዱ አንዱን ይቃወማል የሚል ነው። ሁለተኛ ያመጣሽው ነገር ድንግል ማርያምን እኔ ስሟን ስጠራ ይደነግጣሉ እና ስሟን ሲጠራ የማይወዱበት ነገር አቃጨለብኝ። እነዚህ ሰዎች ከእግዚአብሔር ከሆኑ ሌሎች ቅዱሳን ቅዱስ ገብርኤል ለቅድስት ኤልሳቤጥ ያመስገን እንዴት ነው ይሄ ነገር የሚቃወሙበት የሚል ጥያቄ ፈጠረብሽ። ሶስተኛ ደረጃ ላይ ደግሞ በቅዱሳኑ ላይ አትስገዱላቸው ይላሉ።
ለቅዱሳን ለገብርኤል ለሚካኤል አያስፈልግም ለጣዖት ነው ይሉና ራሳቸውን ግን ጣዖት አድርገው በከንፈራችሁ ጫማችንን ቦርሹ ብለው ህዝቡን ሲያሰግዱ በአሸሮቻቸው በኩል ሲያሰልፉ ትመለከቻለሽ።
እኔ አንድ ያየሁት ነገር አለ መምሬ፣ ነቢዩ ስታገለግል ምን ታደርጋለች? መድረክ ላይ በጣም እጅግ አቧራ ሰውነቷ ምናምን ብልሽት ብሏል፣ ላብም አለ እግሯ ላይ። ከዛን አንዷን አሮጊት ጠራቻትና ሶፍት ሰጠቻት፣ ጥረጊው አለቻት። እግሯን አስጠረገቻት፣ ባቷ ላይ ያለውን ላብ አስጠረገቻት። ይሄን ውሰጂ በረከት ከአንቺ ጋር ወደ ቤት ይገባል። ይሄ ምን አይነት አስተምህሮት ነው? ላቧንና አቧራዋን በሶፍት አስጠርጋ በረከትሽ ነው ይዘሽ ሂጂ። ህዝቡ ደግሞ ሞኝ ነው በቃ እውቀት የለው አሜን ብሎ በቃ ይዞት ይሄዳል።
ተመልከች፣ እዚህ ጋር ያለውን እምነቱን እዚህ ጋር ያለውን ጸበሉን ኦርቶዶክስ ይቃወማሉ እና ራሳቸው ግን የራሳቸውን ላባቸውን ግን በሶፍት በረከት ነው ብለው ይዘህ ሂድ ይላሉ። እዚህ ግን ቅባ ቅዱሱን፣ ቅባ ሜሮኑን፣ ጸበሉን፣ እምነቱን፣ መስቀሉን ይቃወማሉ። እነሱ ግን ላባችን ራሱ በረከት ነው እያሉ ለሰዎች ይሰጣሉ። አሁን እንግዲህ የምናየው እዚህ ጋር ትልቁ እያየሽው ያለሽው ነጥብ ቅዱሳን ጋር በቅዱሳን በኩል እግዚአብሔር አይመጣም እያለ በእኔ በኩል ጌታ ተገለጠልኝ ይላል። በገብርኤል፣ በሚካኤል፣ በኡራኤል፣ በሌሎቹ ተጋድሎውን ስለ ክርስቶስ ኢየሱስ በፈጸሙት በእነ ቅዱስ ጊዮርጊስ በኩል እነሱ ሞተው፣ እነ ቅዱስ ጳውሎስ አንገታቸውን ተቆርጠው፣ እነ ቅዱስ ጴጥሮስ ተዘቅዝቀው ተሰቅለው፣ ሌሎቹም ተቆራርጠው ለክርስቶስ ለስሙ ሲሉ ረሃብተኞች የተሰደዱትን ይቃወማሉ። በእኛ በኩል ደግሞ ኢየሱስ ክርስቶስ ይመጣል ይላሉ። በእኛ በኩል ጌታ ይገለጣል ይላሉ። ስለዚህ ፊታችሁን ከቅዱሳን ላይ አንሱና ወደኛ መልሱ ነው። እንትና አሮንና ማርያም በለምጽ የተመታችው ለምንድን ነው? በሙሴ በኩል ብቻ አይደለም እግዚአብሔር የሚገለጠው በእኛም በኩል ነው ማለታቸው እኮ አስቀጥቷቸዋል በእግዚአብሔር ዘንድ። ለምን ከሙሴ ላይ ዓይናችሁን አንሱና ወደኛ አድርጉ ነው። እግዚአብሔር የመረጥኩት ነው፣ እኔ ደግሞ የመረጥኩት ነው አለ እግዚአብሔር። ስለዚህ በህልም በአካል ነው እሱ የማነጋግረው ብሎ እግዚአብሔር ለሙሴ ክብር ቀንቷል፣ ለቅዱሳን ክብር ቀንቷል። እና አንቺ ጥያቄ የፈጠረብሽ አንዱ ይሄ ሶስተኛው ነጥብ ምንድን ነው? ይሄኛው በዛ በኩል ከቅዱሳን ላይ ዓይናችሁን አንሱ ይላሉ፣ ወደ እነሱ እንዲመለከት ያደርጋሉ። ለቅዱሳን አትስገዱ ይላሉ፣ ለእነሱ እንዲሰገድ ያደርጋሉ። በአንጻሩ ጸበሉን እምነቱን ይቃወማሉ። እነሱ ደግሞ እያሸጉ ውሃውን ዘይቱን እያሸጉ ይሸጣሉ። ከሁሉም አንቺ ጨው ሁሉ ይሸጣሉ፣ አስቤዛ ነው የሚያደርገው ሰው እየሄደ በጣም የሚገርምሽ ሽንኩርት ብቻ የለው።
ጨውም ይሸጣሉ። ሽንኩርት ሌላኛው ደግሞ ሁለት ደግሞ ሌላኛው
ቆይ ልጨምርልሽ፣ መስመር እያሳስኩኝ ነው። እንደው እግዚአብሔር ይስጥሽ መቼም ዛሬ በጣም እኮ ነው። ይሄ ነው ሰው እውነቱን እያወቀው ይሄድ እንደው እና እንደዛ ይላሉ። ራሳቸው ግን የጻድቃኔ ማርያም ጸበል የከለከለ፣ የቅዱስ ገብርኤል ጸበል የከለከለ፣ እርሱ ግን አሽጎ ላዩ ላይ ዘይቱን አድርጎ ፎቶን አድርጎ ይሸጣል። ከሁሉም አንቺ የተናገርሽ የገረመኝ ደግሞ ለስዕል አትስገዱ ጣዖት ነው ይላሉ። እኛ ለጣዖት አይደለም የሰገድነው። በስዕሉ በኩል የስዕሉ ባለቤት እግዚአብሔርን ያሰብነው። ገብቶሻል? አንድ ልጅ ልጇ አሜሪካ፣ አንድ እናት ልጇ አሜሪካ ቢኖር ፎቶ ቢልክላት እሰይ ልጄ ብላ እያቀፈች በ frame ታስቀምጣለች። አውርደሽ ብትረግጪባት ልጁ ተረገጠ ማለት አይደለም። ለልጁ ያለሽን ንቀት ነው ያሳየሽው። የኢትዮጵያን ባንዲራ ቢያቃጥል አንድ ሰው ጨርቅነቱ አይደለም፣ ከሱ በስተጀርባ ግን ዓላማውን ነው፣ ኢትዮጵያን እንድትቃጠል እንደማለት ነው። እና አፍጋኒስታን ውስጥ የአሜሪካን ባንዲራ ቢቃጠል ለአሜሪካ ያለውን ክብርና ንቀት ነው እያሳየ ያለው እና ያዋድቃል፣ ያጋድላል። ቅዱሳኑን በዛ ነው፣ ስዕልም በዛ ነው። በሙሴ በትር በኩል እግዚአብሔር ምን አድርጓል? ባህር ከፍሏል። በትሩ የራሱ እንጨቱ እንጨት ነው። ቢያቃጥሉት ይቃጠላል፣ ቢሰብሩት ይሰበራል። ግን የማን ኃይል አለው? የእግዚአብሔር ኃይል አለው ነው። ኤልያስ ኤልሳ በመጎናጸፊያው ባህር ከፍሏል አይደለም? ጨርቁ ጨርቅ ነው፣ ግን የማን ኃይል አለው? የእግዚአብሔር። ስዕሉም ስዕል ነው፣ በሰው እጅ የተሰራ ነው። ግን በማን የእግዚአብሔር ኃይል በሱ በኩል ይገለጣል። መጽሐፍ ቅዱስም እኮ ወረቀቱ ሊቃደድ ይችላል፣ ግን የጻፈው ማን ነው? ሰው ነው። በማን መንፈስ? በእግዚአብሔር መንፈስ። መልእክቱ መጽሐፍነቱ፣ ወረቀትነቱ፣ ፊደልነቱ አይደለም። የእግዚአብሔር መንፈስ ውስጥ መኖሩና ከእግዚአብሔር ማገናኘቱ ነው። እና እዚህ ጋር ቅዱሳት ስዕላትን ይቃወማሉ። ለራሳቸው ደግሞ የራሳቸውን ስዕል አስለው ከዛ በኋላ ነቢይ ገሌ ብለው ፎቶአቸውን ደግሞ ያሸጣሉ። አየሽ፣ ለራሳቸው ምስል ለራሳቸው ፎቶ ክብር ይሰጣሉ። የራሳቸውን ፎቶ በሰው በየግድግዳውና በየሰው ቤት እንዲሰቀል እንዲመለክ ይፈልጋሉ። እዚህ ጋር ደግሞ ቤተክርስቲያኒቷን እንትን ይላሉ፣ ይወቅሳሉ። እና በጣም ጥሩ ነጥብ ነው እያመጣሽ ያለሽው በእውነት። ስለዚህ ይሄ ነገር ጥያቄ ፈጠረብሽ፣ ጥያቄ ፈጠረብሽ። ስለዚህ እዛ ጋር ኦርቶዶክስን ስዕል ተቃውሞ እዚህ ጋር ለምን ራሳቸውን ስዕል አስመለኩ? እዛ ጋር ጸበሉን ቅባ ቅዱስን ተቃውሞ እዚህ ጋር ለምን ዘይት አሽገው ሸጡ? እዛ ጋር የመነኮሳትን መስቀል የአባቶች የገዳማንን እነሱ ጋር ሰው አክብሮት እንትን ሲል እነሱ ደግሞ አክብሮትን ተቃውሞ ለራሳቸው ግን አክብሮትን ለምን ፈለጉ?
ያሰጣሉ።
በቅዱሳን በኩል እግዚአብሔር አይመጣም እያሉ በእኛ በኩል ጌታ ለምን ተገለጠ አሉ? ይሄ ሁሉ ጥያቄ ፈጠረብሽ። ቀጥይ። በእውነት ግሩም ነው።
ሁለተኛው ደግሞ እንግዲህ ወልድ አማላጅ እንደሆነ ነው የሚያስተምሮታቸው እና በአንደኛው አስተምሮታቸው አብ ወልድ መንፈስ ቅዱስ አንድ አምላክ ነው ከተባለ አብም ወልድ ነው ወልድም አብ ነው ይባላል። ያ ከተባለ ወልድ ወደ ማን ነው የሚማልደው? ራሱ ወልድ አብ ከሆነ መንፈስ ቅዱስ ራሱ ከሆነ ወዴት ነው የሚማልደው? የእመቤታችንን ምልጃ በተደጋጋሚ አስቤበት ትክክል ነው፣ ልክ ነው።
ስለዚህ ኢየሱስ ራሱ አሁን ምስጢረ ስላሴ ላይ ነው።
ታማልዳለች።
ስላሴ ማለት ሶስትነት ነው። አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ እግዚአብሔር፣ ሶስት አካል ያለው አንድ መለኮት። ገብቶሻል? እግዚአብሔር አንድ ነው አይደለም? ነገር ግን አንዱ እግዚአብሔር በሶስት አካል ይገለጣል ነው። ያው ነው። በልብነት፣ በቃልነት፣ በእስትንፋስ ወይም በህይወትነት ነው። አብ ወልድ መንፈስ ቅዱስ። እነዚህን ለይተሽ አታውቂም። ነፍስ ህያዊት፣ ለባዊት፣ ነባቢት ናት አይደለም? አራት ግን ሶስት ነፍስ አንልም፣ አንድ ነፍስ ናት፣ ግን ሶስት ነገር አላት አይደለም? ልክ እግዚአብሔርም እንደዚህ ነው። ፀሐይ አካል አለው አይደለም እንዴ? አካል አለው፣ ብርሃን አለው፣ ሙቀት አለው። ከአይናችን ጋር የሚዋሃደው የቱ ነው? አካሉ ነው አይደለም? ምኑ ነው? ሙቀቱ ነው። ሙቀቱም አይደለም፣ ብርሃኑ ነው አይደለም? እንደዚህ ሁሉ የሰውን ስጋ የለበሰው የተዋሃደው ማን ነው? አብ አይደለም፣ መንፈስ ቅዱስ አይደለም። ልክ ብርሃን ከአይን ጋር እንደተዋሃደው ከሰው የሰውን ስጋ የነሳው የተዋሃደው ማን ነው? ወልድ ነው። እግዚአብሔር ወልድ ነው። በተለየ አካሉ ከሶስቱ ቅዱስ አንዱ ቅዱስ ከአብ አንድነት ሳይለይ እንደ ረጅም ፈትል ወደ ምድር ወርዶ በማህፀነ ድንግል በስጋ ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ኢየሱስ ክርስቶስ ነው። ስለዚህ ይሄ ኢየሱስ ክርስቶስ እርሱ እግዚአብሔር ነው። እሱ እግዚአብሔር ነው አይደለም? ስለዚህ እዚህ ላይ እግዚአብሔር ወደ ማን ይለምናል ነው? ተለማኝ ነው። ኢየሱስ ክርስቶስ ራሱ ተለማኝ ነው። ወልድ ፍጡር አይደለም። እንደ ፍጡር ዝቅ ብሎ የሚጠይቅ የሚለምን አይደለም። ስለዚህ በዛ ላይ ሰፊ ትንታኔ ወደፊት እንሰጥበታለን። ኢየሱስ ክርስቶስ ፈራጅ ነው እንጂ አማላጅ አይደለም። በዛ ላይ ያለሽ ነገር ጥያቄ ፈጠረብሽና ወደ ኦርቶዶክስ ለመመለስ መጣሽ።
አንዴ አምላክ ነው፣ አንዴ መልእክተኛ ነው፣ አንዴ አማላጅ ነው። ይሄ እንዴት አይነት ነገር ነው?
ስለዚህ እሱ ግራ የተጋባብሽ ነገር ስላለ በሱ ላይ እንመጣበታለን። ኢየሱስ ክርስቶስ ወደዚህ ዓለም የመጣበት መንገድ፣ ምስጢረ ስጋዊ ላይ ያሉት ነገሮች፣ ኢየሱስ ክርስቶስ ሰውን ለማዳን ሰው የሆነበት ፍጹም ሰው ነው፣ ፍጹም አምላክ ነው። ክርስቶስ አምላክ ሰው ባይሆን መሞት አይችልም። ሰው ደግሞ አምላክ ባይሆን ማዳን አይችልም። ገብቶሻል? እና ክርስቶስ ሰው ብቻ ከሆነ ሞቱ ቤዛነት ሳይሆን ሰማዕትነት ነው። እና ክርስቶስ አምላክ ደግሞ ሰው ካልሆነ የሰው ልጆችን ማዳን አይችልም። እና እዚህ ላይ የክርስቶስን አምላክነት፣ የክርስቶስን ፈራጅነት፣ የክርስቶስን ጌትነት በደንብ እናያለን። እሱ ላይ ፈራጁን አማላጅ ያደረገው ማን ነው ብለሽ ወደዚህ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመመለስ ውስጥሽ ተነሳሳ። ቅድም እንዳነሳሽው ከሁሉም ግን እዛም ገብተሽ በነብይነትም አገልግይ ተብለሽ ተቀብተሻል፣ መልእክት መጥቷል፣ አንቺ ምርጥ ነሽ፣ ግዛትሽ ይሰፋል፣ ዓለም ያንቺ ይሆናል፣ ወሰኑ በሙሉ ይሰፋልሻል እየተባልሽ በልሳን ትናገራለሽ፣ አንቺ ተአምር ታደርጊያለሽ፣ ትንቢት ትናገራለሽ፣ እግዚአብሔር ያነጋግርሽ ይገልጥልሻል እየተባልሽ እንኳን ድንግል ማርያምን ግን ትጠሪያት ነበር ስሟን። ከአፍሽ አልተለየችም ነበር።
ሁሌም።
ምንድን ነው ይሄ ምስጢሩ?
እኔ ድሮ በጣም ወዳት ነበረ። ልክ ባልሆነ ስህተት ውስጥ መጥቼ እኔ ነኝ የካድኳት እንጂ እጅግ በጣም ወዳት ነበረ። ከዚህ በፊት በነበርኩበት ጊዜ በዛ በልጅነት አእምሮ ጸልዬ እመቤቴ እናቴ ብዬ ብዙ ነገር ጸልዬ ብዙ ነገር አድርጋልኝ ነበር በልጅነቴ እውነት ለማውራት። ግን ክጀ እኔ ነኝ የካድኳት። ነገር ግን መሀል ላይ ይሄ ነገር ልክ አይደለም፣ የእመቤታችንን ምልጃ መካዴ ልክ አይደለም፣ ትክክል ነበረ፣ የዛ ሃይማኖት አስተምሮ ትክክል ነበረ፣ ይሄ ነው ስህተት አልኩኝ ማለት ነው። በእመቤታችን ምልጃ ዙሪያ ይሄንን ነው ያሰብኩት። የመጨረሻው ደግሞ ስርዓት።
እዚህ ላይ አሁን ምልጃን ሰው ያተልቃል አይደለም? ለድንግል ማርያም ማማለድ እኮ እንደ ትልቅ መታየት የለበት። አምላክ ነው ላይ እንዴ? የአምላክ እናት ተብላ እንዴ? እስቲ ከዓለም ሴቶች መካከል የትኛዋ ሴት ናት ፈጣሪ ልጄ ብላ የጠራችው?
በጭራሽ።
የትኛዋ ሴት ናትስ ፈጣሪ ልጇ ሆኖ እናቴ ብሎ የጠራት?
በጭራሽ።
በዚህ ብቻ ድንግል ማርያም ከሁሉ ትበልጣለች። ማማለድ የሰው ልጅ እኮ መልካም ምኞት እኮ ነው። እባክህ እገሌ ሲኦል አይግባ፣ እባክህ ገሃነም አይግባ፣ ኢየሱስ ክርስቶስ መቼም ይሙት ይጥፋ ገሃነም ይግባ አንልም።
ምሕረት አድርግለት
እንኳን ድንግል ማርያም ይቅርና እንኳን የምህረትን እናት የጽድቅን ፀሐይ ክርስቶስን የወለደችው እርሷ ይቅርና ማንኛውም ሰው ክርስቲያን በሰብአዊነቱ ሰው ይሙት ይጥፋ እኮ አይልም፣ እንኳን በክርስትና ማለት ነው። እና ማማለድ ማለት እገሌ ክፉ አያግኘው፣ ካለበት በሽታ ይውጣ፣ ካለበት ደዌ ይውጣ፣ አይሙት፣ ሲኦል አይውረድ፣ ገሃነም አይግባ እባክህ ኢየሱስ ክርስቶስ ብሎ ይህንን መልካም ምኞትን ለሰዎች ማድረግ፣ ፈጣሪ ጋር መጸለይ፣ ፈጣሪ ጋር ማልቀስ፣ ይሄ በጣም ማማለድ ቀላል ነገር ነው። ከባዱን ነገር አድርገዋለች ነው። ስለዚህ ድንግል ማርያም በህይወታችን በጥቅስ አይደለም፣ በህይወታችን ስታደርግልን ነው የምናየው። ይሄ ደግሞ እምነታችን ነው። ገብቶሻል? ስለዚህ ወደዚህ ነገር ውስጥሽ ይሄ ውስጥሽ ተቀርጾ በእውነት በጣም እንደ ቅድስት ኤልሳቤጥ፣ እንደ አባ ሕርያቆስ፣ እንደ አባ ኤፍሬም፣ እንደ አባ ጊዮርጊስ ዘጋስጫ ፍቅሯ በልብሽ ታትሞ እሷን እንኳን መተው አልችልም በዛ ውስጥ ብለሽ ስሟን እስኪደነግጡ ድረስ፣ ዲያብሎስ እስኪንጫጫ ድረስ፣ ለምን ተንጫጫ? ለምን ከፋቸው? ለምን አዘኑ? ስሟ ሲጠራ ለምን ደነገጡ? ለምን ሰላማቸውን አጡ? አየሽ፣ መንፈስ ቅዱስ ያለበት ሰው ፈጽሞ ሊደነግጥ አይችልም። ዲያብሎስ ስራው በሷ በኩል ስለፈረሰ እመቤታችንን ይቃወማታል። በዚህ በኩል ይደነግጣል እና ማርያምን ስሟን በመጥራት እንኳን መጣሽ። እንግዲህ ተመልካቾቻችን እስቲ ውባለም አንድ ጊዜ እስቲ ያንቺን ስራዎችሽንና ቪዲዮዎችሽን ትናንት ያለፍሽበትን ነገር ተመልክተን እንመለስ። አድማጮቻችን እስቲ ውባለም ማናት? ትናንት በምን ህይወት ውስጥ ያለፈች ናት? ዛሬ ለዝና አልመጣችም። ዝና እዛ ነበረ። ትናንትና ትታወቅ ነበረ፣ ለመታወቅ አልመጣችም። እሷ እውነትን አውቃ የመጣች ናት። ለመታወቅ ሳይሆን ለማወቅ የመጣች ናት። ስለዚህ እህታችን ትናንት የነበረችበትን ህይወት እንመልከትና ዳሰን ደግሞ እንመለሳለን። አብራችሁን ቆዩ። ምርጫችሁን EOTC የቴሌቪዥን ጣቢያ አድርጉ። ከማንቂያው ደወል ጋር እንቆይ።
አሜን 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 አሜን። አሁን የበሽታ ኃይል ከዚህ ጉባኤ ላይ የረገፈ ይሆን። አሁን የደዌ ጉልበት የቀለጠ ይሆን። በሚያማችሁ ቦታ እጃችሁን አስቀምጡ።
ስማኝ ስማኝ ስማኝ፣ አትደባልቀው፣ ወደ ስጋ አትክተተው። ኩላሊቱን የያዝክ አንተ አውሬ ቶሎ በልና ውጣ፣ ጩና ውጣ።
ሌላው ከዚህ ጋር እንደው እዛ ውስጥ በኦርቶዶክስ ኢየሱስ እንደማይሰበክ ነው የሚገለጠው።
አዎ ጨለማ የሲኦል መንገድ እንደሆነ በግልጽ ነው።
አይደለም? እሺ፣ እሱ ላይስ እስቲ
Even መተው እኮ ኢየሱስ ጌታ ነው እያሉ ሲሰብኩ ራሱ እኮ ና ከጨለማ ይላል ሰውየው ማተብ አድርጎ ክርስቲያን ኦርቶዶክስ መሆኑ እየታወቀ ና ከጨለማ ወደ ብርሃን ና። አሁንም ድረስ ነው። አሁን እንኳን እኔ ሚዲያ ላይ ምንድን ነው የሚሉት? ከብርሃን ወጥታ ወደ ጨለማው ሄደች። አሁንም አስተምሮታቸውም ሁሉ ነገራቸው በዚህ አስተሳሰብ
አንድ ሚዲያ ላይ ስትናገሪ ሰማው። ያ የተናገርሽ ነገር በጣም የሚገርም ነው እና ኢየሱስ ከሌለበት ኢየሱስ ወዳለበት፣ ኢየሱስ ከማይከበርበት ኢየሱስ ወደሚከበርበት መጥቻለሁ ብለሻል። እንዴት እንደ እስቲ ግለጭ።
ቅድም ካየሁት አጸያፊ ነገሮች አይደለም ሰው እግዚአብሔር እንኳን አዝኖባቸዋል በሚያደርጉት ተግባር፣ በሚያደርጉት ነገር፣ ህዝቡ ላይ የሚጫወቱት ነገር፣ እግዚአብሔር ሳይላቸው እግዚአብሔር አለኝ እያሉ የህዝብን ገንዘብ የሚበዘብዙ፣ የመስኪንን የመበለቶችን ገንዘብ አያዝኑም። እሱ የራሱን ሱፍ ለመልበስ የራሱን ነገር ለማድረግ የምስኪኖችን ገንዘብ ዘይት ሲሽጥ ጨው ሲሽጡ የምሳንጡ እግዚአብሔር ይባርኳቸዋል እያሉ ሰዎቹ ከመቀነታቸው ላይ እያወጡ የብዙ እናቶችን እንቧ እንትን ሲሉ በጣም ሲያታልሉ አይደለም። እኔ ለዛ ነው ከፕሮቴስታንት ላይ እግዚአብሔር ሸሽቷል፣ መንፈስ ቅዱስ ሸሽቷል። የለም እነሱ ጋር መንፈስ ቅዱስ ኢየሱስ አፋቸው ጋር ነው ብዬ ተናግሬያለሁ። አሁንም ደግሜ እናገራለሁ። እጅግ በጣም በአስጸያፊ መንገድ ውስጥ ነው የምትሄዱት። በጣም የብዙ ሰው ለቅሶ፣ በጣም የብዙ ሰው ደም እንባ አለባቸው። ለዛ እግዚአብሔር ተጸይፏቸዋል። አፋቸው ላይ ኢየሱስ አለ።
እንዴት አልሽን ካላችሁ በየአደባባዩ ትሰብካላችሁ። ኢየሱስ ጌታ ነው። መጀመሪያ እናንተ ተመለሱ። እናንተ ሳትመለሱ ወዴት ነው ህዝብን የምትመለሱት? አንተ ሳትስተካከል ወዴት ነው ሰውን የምታስተካከል? መጀመሪያ አንተ ልትስተካከል፣ አንተ ልትመለስ ይገባል። አስጸያፊ ነገር እያደረጉ ቤተክርስቲያናቸው ውስጥ ያለው ዘረኝነት፣ መከፋፈል፣ በጎሳ በምን በጣም እጅግ የሆነ መከፋፈል ቤተክርስቲያናቸው ውስጥ even በዘረኝነታቸው እየተመረጠ ነው፣ በዘራቸው እየተመረጠ ነው። ቤተክርስቲያን ውስጥ ቦታ ቦታ እንኳን ሲሰጣቸው በዘር እየተመረጠ ነው የሚሾሙት። ይህንን እውነት ራሳችሁ በደንብ ታውቁታላችሁ። ለዛ መጀመሪያ እናንተ ተመለሱ። አሁንም ደጋግሜ እላለሁ፣ ራሳችሁ ተመለሱ፣ ሌላውን ከመጥራታችሁ በፊት። ይህንን ተናግሬያለሁ። ኢየሱስ ተቆጥቶባችኋል። መንፈስ ቅዱስ እናንተ ጋር የለም። ይህንን ስናገር ስለ ስርዓትም አውርቼ ነበረ። ስለ ስርዓት ራቁታቸውን እየዘለሉ እየጨፈሩ፣ ይሄ መንፈስ ቅዱስ እኮ እንደዚህ ጨምላቃ አምላክ አይደለም። መንፈስ ቅዱስ የስርዓት አምላክ ነው። ጳውሎስ ሲናገር እኮ መንፈስ ቅዱስ የወከባ የውካት አምላክ አይደለም፣ የስርዓት አምላክ ነው ብሎ ስለ ስርዓት ያስተምራል፣ ይናገራል። እንደፈለክ እኔ ግራ ነው የሚገባኝ። ራቁታቸውን ይገባል፣ ጡት እየተታየ እንግዲህ ይሄ የምናገረው ውሸት እንዳልሆነ ራሳችሁ ታውቃላችሁ። በየሚዲያችሁ ላይ፣ ቲቪያችሁ፣ በየፕሮግራማችሁ ላይ፣ ዩቱባችሁ ላይ ገብተን ማየት እንችላለን። ፊት ለፊት እኮ ነው። አታፍሩም ደግሞ ራቁት እየታየ እርቃኗን እየታየች ቪዲዮውን ትለቁታላችሁ ሚዲያ ላይ። እየተዘመረ ነው እየተባለ ራቁታቸው ያሉ ሴቶች ይታያሉ። ታፋቸው ጡቷ የሚታይ ሴት ትታያለች። ይህንን ዋሽቻለሁ? አልዋሸሁም። ታውቁታላችሁ ራሳችሁ። ስርዓታችሁን አላስከበራችሁም። ስርዓትን፣ ጨዋነትን ከኦርቶዶክስ ተማሩ። ይህንን አልኳቸው። ይሄ አስቆጣቸው። አዎ መንፈስ ቅዱስ ሸሽቷችኋል። እናንተ ጋር ያለው ነገር ሁሉ ውሸት ነው። ኢየሱስ የምትሉት ይህንን ስል ኢየሱስን ካድሽ ይሉኛል። አልካድኩትም ኢየሱስን። ይህን የማወራው ይህን የምናገረው ኢየሱስን ስለምወደው ነው የምናገረው። ዛሬም ነገም ሁሌም ከኢየሱስ ጋር ነኝ። እንደተናገርኩት አሁንም ኢየሱስ መንፈስ ቅዱስ ወደሚከበርበት ስፍራ መጥቻለሁ። ለዛ ይሄንን ሰው እኮ ሲናገር አንድ ሴት ከነሱ መሀል አንድ ነብይ ነን የምትል እንደዚህ ተናግራ ጉዳቸውን በቃ የሚያደርጉትን ነገር አገልጋይ ነን እያሉ የሚያስቸግሩትን ነገር በድፍረት ወጣ ስትናገር ዱላ ነው የወረደባት። እና እኔም ይሄንን ነገር እናገራለሁ። እና ለምን እዚህ ሆነሽ አልተናገርሽም? ይሄን ነገር ለምን ወጥተሽ ተናገርሽ ይሉኛል። ህይወት በሌለበት ሆኜ ምንድን ነው የምናገረው? ታጥቦ ጭቃ እዛው። ለዛ የሚሳሳቱ ሰዎች መመለስ አለባቸው። መስተካከል እውነት እኔ ትክክለኛው እውነት ማንም ሰው ምድር ላይ ሲኖር የዘላለሙን ቤት የሰማዩን ቤት የሚያሳምርበት ምድር ላይ ነው። ምድር ላይ ሆኜ ታጥቦ ጭቃ በሆነ ህይወት ውስጥ ሆኜ ማስተካከል አልችልም። ሙሉ በሙሉ ስህተት ነው ከላይ እስከታች ያየሁት ነገር። የምትሰሙና ማስተዋል ካላችሁ ወደ ራሳችሁ ተመለሱ። እንደገና ራሳችሁ ሳትስተካከሉ ሌላውን አትጥሩ። እንደገና እኔ ስለሚሄዱ ኦርቶዶክስ ወጣቶች በጣም መናገር እፈልጋለሁ።
አዎ እንመጣበታለን። ስለሚሄዱት ትናገሪያለሽ። ስለዚህ አንቺ ውሳኔሽ ክርስቶስ ወደሚከበርበት ነው የመጣ። አሁን ሰው ሲመጣ ቅድም እንዳልሽው ያልዳነ ነው የሚሉን እኛን፣ ጨለማ ውስጥ ያለ እዛ ሲሄድ በራለት ዳነ ብለው የሚናገሩበት ሁኔታ አለ።
በጣም የሚገርመው ይሄን የሚሉበት ምክንያት ለምንድን ነው እንደዚህ የምትሉት ሲባል ኢየሱስ የለም መንፈስ ቅዱስ የለም። ምን ማለት ነው? አብ ወልደ መንፈስ ቅዱስ እያለች እያስጠመቀች እያስተማረች ኢየሱስ የለም ማለት ይህ ምን አይነት አስተምህሮት ነው?
በጣም አይ ቆይ እስቲ አሁን አጽዋማቷን ኦርቶዶክስ ተመልከቺ። የገና ጾም የሚመለከት ጾመ ነቢያት ለምንድን ነው የሚጾመው? ኢየሱስ ይወርዳል ይወለዳል ብለው እሱም በተመለከተ ነው። ጾሙ ተጾሞ ጾሙን አይጾሙትም፣ ግን ልደት ላይ አብረው በቴሌቪዥን ብቅ ይላሉ አይደለም? ገብቶሻል? ሕማማቱ ላይ የሉም፣ ትንሣኤው ላይ ያሉ እና የጌታን ልደት ጾማ አክብራ ልደቱን የምታከብር ክርስቶስን ነው። ጾሙ ስለ ክርስቶስ መወለድ ነው። ልደቱ ስለ ክርስቶስ ነው። ከዛ በኋላ ከልደት በኋላ ደግሞ የጥምቀት በዓል ስለማን ነው? ስለ ኢየሱስ ክርስቶስ መጠመቅ ነው። ከዛ የፋሲካ ጾም ከዘወረደ ብላ ጀምራ እስከ ሆሳዕና ድረስ የምትጓዝበት ነገር ክርስቶስ ያደረገውን ነገር በግጻዌው ከፋፍላ ቁጭ አድርጋ ያንን በማህሌቱ በቅዳሴው በሁሉም ነገር በንግሱም የሚከበሩት በዓላት በሙሉ ስለማን ናቸው? ስለ ኢየሱስ ክርስቶስ ብቻ ናቸው። ሕማማቱ የክርስቶስ መከራ አይደለም? ትንሣኤው ከዛ በፊት ያለው ስለማን ነው? ስለ ሆሳዕናው ስለማን ነው? ስለ ክርስቶስ አይደለም? በአህያ ጀርባ ላይ ስለሆነ ቤተክርስቲያን የምታከብረው ሕማማቱን መከራውን፣ ከዛ በኋላ ትንሣኤውን ታከብራለች። ይሄው ደግሞ ከዛ በዚህ ውስጥ ደግሞ ያለው እርገቱን ታከብራለች። መንፈስ ቅዱስ የወረደበትን 50ኛ ቀን ታከብራለች።
እውነት ነው።
ገብቶሻል? ሐዋርያት ደግሞ የክርስቶስን ወንጌል ይዘው ለዓለም ይሰብኩ ሲሉ ሰኔ ጾም በጾም ተዘጋጅተው ወንጌሉን ይዘው እንደወጡ ትሰብካለች። 365 አንድ አራተኛ ቀን ወንጌል የሚነበብባት ቤተክርስቲያን፣ ኢየሱስ የሚሰበክባት ቤተክርስቲያን ኦርቶዶክስ ተዋህዶ ናት።
ከበሮውን ስታይ በትልቁ እንኳን ሲመታ እኮ አዋቂዎች መቱ፣ ክርስቶስ ትልቆች፣ በትንሹ ትንሾች መቱ። የተተለተለው የምታየው ግርፋቱን የሚያሳይ ነው። ቤተ መቅደሱ ስታይ መርጌቶቹ ሊቃውንቱ ዝማሜያቸው ራሱ መቋሚያውን ይዘው የክርስቶስን መጎተት መንገላታት የሚሰብኩበት ነው። ጥምጥማቸው ጭምር አክሊለ ሦክ ነው። እጃቸው ላይ የያዙት መስቀል የክርስቶስ ነው እና ከቤተልሔም ተነስቶ የቤተልሔሙ ሕፃን ክርስቶስ ወደ ቀራንዮ ሲሄድ በስርዓተ ቅዳሴው ላይ ስጋዬን ብሉ ደሜን ጠጡ ያለው ስጋና ደሙ የሚፈተተው የት ነው? የክርስቶስ ኢየሱስ ነው። Even ታቦታቱ ላይ ያለው አልፋና ኦሜጋ ከስም ሁሉ በላይ የሆነ የኢየሱስ ስም ነው። ፍጥረቱ ሁሉ ለሱ ይስገድ ነው የሚለው። ታቦቱ ላይ ደግሞ የክርስቶስ ስጋና ደም ይፈተታል። ስለዚህ ደመናውን ተከናንቦ ሙሴና አሮንን ያነጋግርበት እንደነበረው ሳይሆን አሁን በአካል ሆኖ ስጋዬን ብሉ ደሜን ጠጡ እያለ ኢየሱስ ክርስቶስ ሕዝቡን ለድህነት ዓለም ለዘላለም ሕይወት የሚጠራበት ኦርቶዶክስ ነው። ስለዚህ ጸበሉን ቅዳሴ ከጎኑ የፈሰው ነው የማይገባው። እያንዳንዱ ነገር በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምትመለከቻቸው ነገሮች ሰዓታቱ ከወንጌል የወጣ ነው። ማህሌቱ ከወንጌል የወጣ ነው። ቅዳሴው ወንጌል ነው። እያንዳንዱ ነገር ኢየሱስ ክርስቶስ የሚሰብክ ነው። አሁን ችግሩ ጌታን እንደሌለን ይነግሩ። አሁን መኖር ነው ያቃተን። ኢየሱስ ተገኝቷል። በኦርቶዶክስ አለ በደንብ። ግን የአንድ የምህረት አብን ችግር የኦርቶዶክስ ችግር አድርጎ ማየት ተገቢ አይደለም። ኦርቶዶክስ ተዋሕዶ ቤተክርስቲያን እኔን ትለካለች እንጂ ደካማውን በእኔ አትለካም። የቄሱ ድካም ቢኖርበት የእሱ እንጂ የቤተ ክርስቲያኒቷ አይደለም። ኤልሳን ከግያዝ እውነተኞች ካሶች ነገር ያስፈልጋል። እና ኦርቶዶክስ ስከሩ፣ ኦርቶዶክስ ጠጡ፣ ኦርቶዶክስ ቃሙ፣ አጭሱ የምትል ኃጢአትን እንደ ሕጋዊ አድርጋ የፈቀደች አድርገው እኛን ይስሉናል። ገብቶሻል? የማናምነውን እንደምናምን የምናምነውን እንደማናምን አድርገው ይገልጹናል እነዚህ ሰዎች።
እነሱ ግን ከኋላ ያደርጉታል።
እነሱ ግን ከኋላ ያደርጉታል። እና ሰው ከየት ነው ወዴት እየሄደ ያለው? አንቺ ገባሽ። ኢየሱስ የሚከበርበት የእውነት ባህታውያን፣ ገዳማውያን አባቶች ጥሬ እየቆረጠሙ ለክርስቶስ ፍቅር ባዶ እግራቸውን እየሄዱ በየዋሻው በየገዳሙ መንነው ያሉ የነዛ በእውነት ኢየሱስ ክርስቶስ ገዝፎ በቅዱሳን ሕይወት ውስጥ ነው የሚታየው። ኢየሱስ እኮ ልንገርሽ በቅዱሳን ሕይወት ውስጥ ነው ገዝፎ የምታየው። በቃ ቅዱስ ጳውሎስ ምን ብሏል አይደል? ገላትያ 2:20 ላይ እኔነቴ እየተሰወረ ከክርስቶስ ጋር ተሰቅያለሁ አለ። ከእንግዲህ በሕይወት አልኖርም ለክርስቶስ ሞቻለሁ አለ። ሞቼ በቃ በእኔ ውስጥ ክርስቶስ የገዘፈ ነው። በቅዱሳን ሕይወት ውስጥ የሚታየው ክርስቶስ ኢየሱስ ነው። አንዳንድ ጊዜ ስትናገሪ ሰምቻለሁ። በኢየሱስ ስም እንጂ በቅዱሳን ስም አጋንንት ይወጣሉ ያሉ። ታዲያ እንኳን በቅዱሳኑ ቅዱሳን የተሸከሙት የማንን ስም ነው? የኢየሱስን። ሚካኤል ኤል የማን ስም ነው? ሚካኤል ብል ኤል የማን ስም ነው? በዕብራይስጥኛ የእግዚአብሔር ስም ነው አይደለም? ዘጸአት 20 ቁጥር 23 ላይ ምን ይላል? አይተቀደም መልአኬን በፊት እሰዳለሁ ስሜ በውስጡ ነውና እንዳታሳዝነው ነው። ስሙን በውስጣቸው ይዘው ነው የሚሄዱት የእግዚአብሔር መላእክት። ስለዚህ አጋንንትን የሚያወጣው ከክርስቶስ ጋር ስለሆኑ ነው። ሶኬቱ ካውያው ልብስ የሚተኩሰው ከዋናው ኤሌክትሪክ ሲተኮስ ነው። ኃይላቸው ከእግዚአብሔር ነው። ስለዚህ አምላከ ሚካኤል አጋንንት በአምላከ ሚካኤል ስም አጋንንት ውጣ፣ በድንግል ማርያም ልጅ በኢየሱስ ክርስቶስ ስም አጋንንት ውጣ ተብሎ በስሟ ኢየሱስ ክርስቶስ ቢጠራ ምንም ከመጽሐፍ ቅዱስ የወጣ ነገር የለም። ቆይ ቅዱስ ጴጥሮስ በጥላው ሙት አላነሳ? ድውያን ይፈውሱ አልነበረም? ቅዱስ ጳውሎስ በልብሱ ቁራጭ አጋንንትን አላንቀጠቀጠም? ከሱ እየቆረጡ እየወሰዱ ልብሱ ጨርቅ ነው። አሁን ጨርቅ ያድናል ይላል ሞኝ ሰው። ገብቶሻል? ግን ምንድነው መሰለሽ ወደ እግዚአብሔር ሲመጣ ውሃው ይቀየራል፣ ጸበል ነው። አፈሩ እምነት ነው፣ እንጨቱ ታቦት ነው። ሰውም ክርስቲያንና አማኝ ሰማያዊ ዜጋ ነው። ሟቹ ዘላለማዊ ነው፣ ምድራዊው ሰማያዊ ነው። ፍጥረታዊው ሰው መንፈሳዊ ነው። ይሄንን ነው ሰዎች በራሳቸው ልክ ነው የሚያዩት ነገርን። እዚህ ምድር ላይ ሆነሽ ካየሽው ይሄ አካባቢ ትልቅ ነው። በአውሮፕላን ግን አዲስ አበባ ትንሽ ናት፣ ኢትዮጵያም ትንሽ ናት። ከሰማይ ከእግዚአብሔር አንጻር ስታዩ ነገሮች ቀላል ናቸው። እዚህ ሆነሽ ስታከብጂው ነው የቅዱሳን ነገር የሚታይሽና የመለስሽው መልስ እዛም ላይ አይቻለሁ። በጣም ጥሩ ነው። ክርስቶስ በኦርቶዶክስ ውስጥ አለ። ስለዚህ እህታችን አይተሽ ሁሉን ነገር መርምረሽ በኦርቶዶክስ እውነት እንዳለ መተሻል። አሁን እዚህ ስትመጪ
የመጨረሻው ስለ ስርዓታቸውም ያ ነገርም በጣም አጸይፎኛል።
ስለ ስርዓታቸው ትቀጥያለሽ። ግን እዛ ውስጥ ላሉ እህቶችና ወንድሞች ምንድን ነው የምትያቸው? አሁን አንቺ ገብቶሽ ወጣሽ፣ ምንድን ነው የምትያቸው?
የኔ ስህተት የነበረው በመጀመሪያ ላይ እምነቴን አላውቀውም። አሁን እየሄዱ ማተባቸውን የሚበጥሱ ልጆች በእርግጠኝነት አላወቋትም። ዝም ብለው ማተብ ማድረግ ልክ እንደኔ ቤተክርስቲያን መሄድ መሳለም ይሄን ማድረግ እንጂ እውነት ኦርቶዶክስ ገብቷቸው አስተምሮቱ ሁሉ ነገሩ ገብቷቸው ቢሆን ኖሮ በምንም ታምር ማተባቸውን አይበጥሱም። ኢየሱስን ተቀበል ሲለው የትኛውን ኢየሱስ ነው ብሎ መመለስ ሲገባው እሱ የሚያውቀው ትክክለኛውን ኢየሱስ ይዞ አብን ወልድን ይዞ ኢየሱስን ተቀበል ሲል የትኛውን ኢየሱስ ነው የምቀበለው ብሎ መመለስ እንጂ ማተቡን መፍታት ይሄ ተገቢ አይደለም። መጀመሪያ የኔ ስህተት አለመማሬ፣ ከአባቶች ስር ቁጭ ብዬ ኦርቶዶክስ ውስጥ ሆኜ ትምህርቱን አለማወቄ፣ እምነቴን አለማወቅ፣ አለማወቅ፣ ዝም ብዬ መስቀል ማድረግ፣ ቤተክርስቲያን መሄድ፣ ዝም ብሎ ጸልዮ መውጣት ሳይሆን ትምህርት ያስፈልጋል።
ኦርቶዶክስ ሆኖ ኦርቶዶክስን አለማወቅ፣ ግሩም ነው።
በእውቀት አልነበረም የምመላለሰው ዝም ብሎ እንጂ በእውቀት አልነበረም። ያ ነገር ያታልለኝ። እንደገና ዋናው ነገር ምንድነው? እዛ ጋር ሲሄድ አጋንንት ስለወጣ ብቻ እንዴ ከዛ በኋላ አሁን በሰዓቱ እኔ አጠገብ የኦርቶዶክስ ጠንካራ ሰው አጠገብ ቢኖር አሁን በሰዓቱ አብዛኛው ጓደኞች የፕሮቴስታንት ቤተሰቤ ጋርም እዚህ ጋር ስመጣ ፕሮቴስታንት እኔን የሚገፋፋኝ ሰው የለም፣ የሚነግረኝ ሰው የለም። በሰዓቱ no አጋንንት ስለወጣ ብቻ ለምንድን ነው ማተብሽን የምትፈቺው? ለምንድን ነው እምነትሽን የምትቀይሩ? እዚህም እኮ አጋንንት እየወጣ ነው፣ ሰው እየተፈወሰ ነው፣ እየዳነ ነው። ይህንን ነገር እዚህ ጋር አተሽ ነው ወይ የሄድሽው? ተመለሺ ብባል እውነት ነው ብዬ መለስ ነበር። እዛ ጋር
አንቺ እዛ ውስጥ ትናንትና አጋንንትን አወጣለሁ እንደዚህ ስትይ ያ ነገር በትክክለኛ በእግዚአብሔር መንፈስ ቅዱስ ነበር ብለሽ
በጸጋ አምናለሁኝ። እኔም ላይም ካየሁት ይህንን ስል አንዳንድ ሰዎች ላይ እውነተኛ ጸጋ አይቻለሁ፣ ግን 99%ቱ የውሸትና የ fake ድራማ ነው። ሚስጥር የሚባለው መገለጥ የሚባለው አብዛኛው ድራማ ነው እንጂ በጸጋ አምናለሁ። በዛ እምነት ውስጥ በነበረ ጊዜ እውነተኛ ጸጋ የሰራባቸውም ሰዎች ነበሩ ያየሁት። በትክክለኛው መንፈስ አጋንንትን የሚያስወጡ ሰዎች ነበሩ። ግን አሁን ላይ አብዛኛው በሙሉ 99 ማለት ይቻላል ድራማ ነው ሁሉ ነገር። የእግዚአብሔር ሕዝብ ላይ እኔ ኢየሱስ ሸሽቷቸዋል ለማለት ድፍረት ያገኘሁበት ምክንያት እኔ አገልጋይ ስለነበርኩኝ ብዙ አገልጋዮች አብረውኝ ስለነበሩ እንደ ጓደኛ አይተውኝ የሚያደርጉትን ነገር መጥተው ይናገራሉ። ለአንደኛው አገልጋይ እኔ መድረክ ፊት ለፊት ቁጭ ብዬ ያቺ ቀይ የለበሰችዋ ስሟ እንትና ነው እንትና ነው ብዬ ነግሬው አገለገለ እያሉ እየመጡ እኔ አሁን የማወራው እንደ ምዕመን አይደለም፣ እንዳገለገልኩ አብሬያቸው ከነሱ ጋር ስለነበርኩኝ ምንም ተገልጦላቸው አይደለም።
መታወቂያሽ ላይ ስምሽ እገሌ ይባላል ይላል።
አዎ ውሸት ነው።
ስምሽ እገሌ ይባላል መገለጥ ሊሆን አይችልም፣ ትንቢትም ሊሆን አይችልም።
መረጃ ነው።
ቀድሞ ቀበሌ ጽፎታል። ቀበሌ በጻፈው ነገር ላይ ከገለጠ የምትይው ነገር የለም።
እውነት ነው።
ወረዳው ክፍለ ከተማው ጽፎታል።
እውነት ነው።
ስለዚህ ያን ነገር ተአምር ሊሆን አይችልም።
አይችልም።
እህትህ እንትና ናት እንትና ናት። አዎ እህትህ የሻለ የሺ ናት የሺ ናት።
ድራማ ነው።
መገለጥ አይደለም፣ ስሟ ነው እና ተበተውጡት ነው።
እውነት ነው።
እና ተአምርም ሊሆን አይችልም።
አይችልም።
የራሱ ስም ስለተነገረው ሰው እንደ ተአምር ይቆጥራል ነው ስሙን ነዋ። ስለዚህ ይሄ ነገር ድራማዎች ይበዛሉ።
ድራማ እንዳለ።
ዘመናዊ ጥንቆላዎች ያሉባቸው ሁኔታዎች አሉ።
እውነት ነው።
ቤተክርስቲያን
እንዴ ትልልቅ ፓስተሮች የሚባሉ ናይጄሪያ ሀገር ሄደው አስጠንቅሎ መጥተው ጴንጤ ነኝ፣ ነብይ ነኝ፣ ፓስተር ነኝ በማለት ህዝቡ ላይ ድራማ የሚሰሩ አሉ።
ግሩም ነገር ነው።
እርስ በእርሳቸው ራሳቸው ያውቃሉ።
ቤተክርስቲያኒቷን እንደ ጠንቋያዊ ስብስብ
ምዕመኑ ሞኝ ነው ምዕመኑ ምንም አያውቅም።
ይላሉ። እነሱ ግን በዛ መንፈስ ይመራሉ።
ምዕመኑ ምንም አያውቅም። ምዕመኑ ምንም አያውቅም። አሁን አሁን እንደው አንዳንዱ ምዕመን ነቃ እንጂ ድራማ ነው የሚሰሩባቸው።
አሁን አንቺን አይተው ሊመጡ የተዘጋጁ እንዳሉ መረጃዎች አሉኝ።
በጣም ብዙ ሰዎች ናቸው እየደወሉልኝ ያሉት።
እውነት ወደ እናት ቤተክርስቲያን ወደ ኦርቶዶክስ ተዋህዶ
እጅግ በጣም ብዙ ወጣቶች ልንሄድ ብለን ጫፍ ላይ ደርሰን ያንቺን ምስክርነት ስናይ በጣም ደንግጠን ነው አንቺ ጋር የደወልነው በማለት የሚደውሉ አሉ። እና እዚህ ላይ ረግጬ የምናገረው ነገር ሳይ አሁን የነቢያት church የሚባለው ላይ ቲቪያቸው ላይ ሳይ ኦርቶዶክስ ነን እያሉ ማተባቸውን የሚፈቱ ሰዎችን ሳይ በእርግጠኝነት የሄዱት ምንም ስለ እምነታቸው ሳያውቁ ነው። እንዴ እኮ እምነታቸውን አለማወቃቸውን ግልጽ የሚያደርገው ጌታን ተቀበል ሲለው የትኛውን ጌታን ነው የሚቀበለው? የትኛው ሌላ ጌታ ሌላ ጌታ ፈለገ ነው እንግዲህ ጌታ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ብለህ እዚህ እያመለክ ጌታን ተቀበል ሲል የትኛውን ጌታ ነው የምትቀበለው? ይሄ የለም፣ ምንም አስተምሮት የለም። እንደገና ደግሞ አስተምሮታቸው ጨለማ ነው ይላሉ። ይሄ ትክክለኛ ያልሆነ ከመጽሐፍ ቅዱስም ከእግዚአብሔርም የተቃረነ ነገር እና እጅግ በጣም ደጋግሜ የተናገርኩበት ነገር መንፈስ ቅዱስ እናንተ ጋር ሸሽቷል። እግዚአብሔር እኮ መንፈስ ቅዱስ ከአመፀኛ ጋር አይተባበርም፣ ከደም አፍሳሽ ጋር አይተባበርም መንፈስ ቅዱስ። ስለዛ እነዚህ ሰዎች ህዝቡን እየዘረፉ ነው፣ እያሳዘኑ ነው። ስለዛ እናንተ ጋር መንፈስ ቅዱስ የለም አልኩኝ ስላየሁኝ ይህንን ነገር ተናገርኩኝ ማለት ነው። ለዛ እነዚህ ሰዎች አትሂዱ፣ መጀመሪያ ቤተክርስቲያናችሁ ላይ ተማሩ፣ ጊዜን ውሰዱ። አብዛኞቹ አያውቁም። ዝም ብለው መስቀል በተለይ የተዋህዶ ልጆች ብዙ እምነታቸውን በጥንቃቄ አሁን መስቀላቸውን እየሮጡ እየሮጡ ይፈታሉ።
እዚህ ላይ ነው ፊትም ምንድን ነው? ኢየሱስ ክርስቶስ አላቸው ያላቸውን ነገር ካለማወቅ፣ ኢየሱስ ክርስቶስ እዚህ በደንብ ካልተማሩት እንደ አዲስ ነው እዛ ጋር የሚነግሯቸው። ፊት ግን እንዳለሽ ከተነገረሽ፣ እዚህ ከተረዳሽው ምኑን ነው ታዲያ አዲስ?
እውነት ነው።
ወንጌል ለእኛ ሰበር ዜና ተብሎ ወንጌል አይነገረንም።
አይነገርም።
ፊልጶስ ነው አጥማቂዋ የዚህ ቤተክርስቲያን እና አዲስ ዜና ብላችሁ አንገሩ።
ሲጀመርም ለኦርቶዶክስ ኢየሱስን ተቀበል ብሎ መስበክ አይገባም ነው እንጂ።
ላልተቀበሉት ትክክለኛ ከሆነ ወደ አረብ ዓለም ይሄድ፣ ወደ ሳውዲ ይሄድ።
ላልተቀበሉት ኢየሱስ አምላክ መሆኑን፣ ጌታ መሆኑን፣ አዳኝ መሆኑን ለማይቀበሉ ሰዎች ይመስክሩ እንጂ ኢየሱስ አዳኝ ነው ተብሎ፣ ወልድ ተብሎ፣ መድኃኔዓለም አማኑኤል ተብሎ እየተጸለየ የተመሰገነበት ያለበት መጥቶ የትኛውን ኢየሱስ ነው? ልክ አይደለም ኢየሱስ።
ስለዚህ እህታችንን የምትሰሙ በሙሉ ሰምታችኋል። ለመምጣት አሁን በርካቶች፣ በጣም በርካቶች በእሷ ደረጃ ያሉ ፓስተሮችም ዘማሪ የነበሩም በአጠቃላይ በተራ ይመጣሉ።
አዎ፣ በተለይ ይሄ በይሉንታ የተቀመጡ መዝሙር ሰርተው ፓስተር ምናምን የሚባል ማድረግ ተሰጥቷቸው እኔ እንኳን በቅርበት የማውቃቸው በጣም ብዙ ናቸው።
የሄዱት
ይህንን ማድረግ እንዴት አድርገን እንመለስ በማለት በእፍረት እውነት ለመናገር እኔ እግዚአብሔርም ነው የረዳኝ፣ እመቤቴም ረድታኝ ነው የወጣሁት እንጂ የሚወጣ ነገር አልነበረም።
አፍረው።
መጀመሪያ አካባቢ ላይ አንድ ሁለት መዝሙር ስለቅ የማየው ነገር no መመለስ አለብኝ፣ ልክ አይደለሁም ብዬ ሳስብ እንዴት አድርጌ ልመለስ፣ መዝሙር ሰርቼ አሁን እንግዲህ እንደዚህ ተብዬ በዚህ እምነት ውስጥ እንደዚህ ተጩሆልኝ እንዴት አድርጌ ነው የምመለሰው የሚለው ነገር ለረጅም ጊዜ ያታገለኝ ነበር። ይሄ ጊዜ እግዚአብሔር ጊዜ ነው፣ ለእኔም ታምራት ነው እየሆነ ያለው ነገር፣ እግዚአብሔር ነው የረዳኝ።
በእውነት እህታችንን ሰምታችኋል። እንግዲህ እውነቱን ተረድታና አውቃ ነው የወጣችው። ውጡ ኑ አፍራችሁ እንዴት ልመለስ ያለችውን ይሄውና መጋረጃውን ቀዳ እህታችን እውነት ይበልጣል ብላ ተመልሳለች። የተሸነፈችው ለእውነት ነው እ የተሸነፈችው ለእውነት ነው። እንደ አንዳንዶች እንዲያውም እንዴ ብር ተከፍሏት ነው እንዴ ከኦርቶዶክስ ይላሉ።
አዎ፣ እንደዚህ አሁን ዩቲዩብ ላይ እየሰሩ ዝም ብለው ወይ ጉድ!
ተከፍሎሽ ነው የመጣሽው? እንደው አንዳንድ comment አይቼ ነው።
እነሱ እንደዛ ስለሚያደርጉ ሌላም ሰው እንደዛ የሚያደርጉ የሚመስላቸው።
አመጣሽው አሁን ገና ነጥቡን።
በገንዘብ ስለሚገዟቸው እነሱ ሰው እኮ ራሱ የሚያደርገውን ነገር ነው ሌላው ላይ የሚለጥፈው። እነሱ እንደዛ ስለሚያደርጉ ነው እንደዚህ የሚሉት። ሁለተኛው ደግሞ ዝነኝነት እንፈልጋለን ይላሉ። ለዝነኝነትማ እነሱ ጋር እኮ ነው ፖስተር በየቀኑ የምንለጥፈው፣ ማንም አይቆጣጠርም። የሃይማኖት ስርዓት የሌለበት እኮ ማንም ተነስቶ ነብይ ነኝ እያለ church የሚተክል እንትን ነኝ እያለ አዳራሽ እየከፈተ ህዝብ እየሰበሰበ ለገንዘብ ከሆነ ይህንን እኮ እውነት ታውቃላችሁ። ለገንዘብ ከሆነ ማን እናንተ ጋር ነው ሙሉ አልበም እንግዲህ ስቱዲዮ ውስጥ ያለ ነው። 6 ዓመት የሰራሁት፣ አዎ፣ ሙሉ አልበም እዚህ ረቢራ የሚባል ስቱዲዮ አለ አዲስ አበባ። ሙሉ አልበም 6 ዓመት የለፋሁበት ገንዘቤን ጊዜን ሁሉ የጨረስኩበትን አልበም ጥዬ ነው የመጣሁት። ለዝና ለዝና እናንተ ጋር ነበር እኮ መድረክ የሚሰጠው ሁሉ ነገር የነበረው። አሁን የሚሉት ዝነኝነትን ፈልግ፣ የትኛውን ዝነኝነት?
አንቺ ከታዋቂነት ይልቅ እውነትን ወደ ማወቅ ነው።
እውነት ነው።
መታወቅ በሰው ዘንድ ዋጋ የለውም።
የለውም።
በእግዚአብሔር ዘንድ ለመታወቅ ግን እግዚአብሔር በሚፈልገው መስመር መሄድ ያስፈልጋል።
እውነት ነው።
ስለዚህ ዝነኛ ሆነን ዓለም አውቀን አውቆን ሰው ከቦን፣ ዓለም አውቆን ሰው ከቦን እግዚአብሔር ከሚለየን ከእውነት ከምንለይ ወደ እውነት እንምጣ፣ ወደ እውነት ልምጣ ብለሽ ነው የመጣሽው።
እውነት ነው።
ስለዚህ አንቺ የመጣሽው የተሸነፍሽው ለገንዘብ ሳይሆን ለእውነት ነው፣ ለሕሊናና ለእግዚአብሔር ነው።
ለእውነት ነው።
ሕሊና በኮካኮላና በፔፕሲ አይደለልም። ዝም በል ቢሉት አይደለልም። ሕሊና የእግዚአብሔር ወኪል ነው። የእግዚአብሔር ወኪል ለሆነው ሕሊናሽ ታዘሽ ወደ ተዋህዶ መጥተሻል።
እውነት ነው።
ይሄ ትልቅ ነገር ነው። በጣም የሚመሰገን፣ የሚያበረታታ፣ ሌሎችም ሚሊዮኖች ወደ ኦርቶዶክስ እንዲመለሱ የሚያደርግ ነው። በእውነት ግሩም ነው። ገና እንቀጥላለን። ቀጣይ እህታችን እንደው ስትመጪ ተቃውሞዎች ከቤተሰብ ጀምሮ ከሚያውቁት ጀምሮ ተቃውሞዎች፣ ስድቦች፣ ትችቶች፣ ዛቻዎች አሉብሽ?
እጅግ በጣም። በግልጽ ነው እኮ ሚዲያ ላይ እየወጡ በየዩቱቡ በየምኑ በመናደድ አሁን ለምን ወጣሽ ለምን ሄደች በሚለው። አሁን አብዛኛው ዩቱብ ላይ ወጥተው የሚሰሩትን ሰዎች በጭራሽ የማላውቃቸው የማይታወቁ እነሱ ራሱ ይነሱና እኔ በጭራሽ አላውቃቸውም እነሱን ራሱ ዝም ብለው ለምን ወጣች አሁን እኔ ጋር ያለው እውነት እንዳይወጣ ይሄን እውነት ስናገር ሰዎች እንዳይድኑ ከፕሮቴስታንት እውነታውን እየገባቸው እንዳይመለሱ ለማጠልሸት ቀድሞ እኔን ለማጠልሸት እንደዚህ ነው እንደዚህ ነው እንደዚህ ነው በቃ ሚዲያው ላይ ይሳደባሉ። እኔ እንደው በፊት እነሱ እንደሚሉት ከሆነ ኦርቶዶክስ ተሳዳቢ ነው ይሉ ነበረ። አሁን ህዝብ እንኳን እስኪታዘባቸው ድረስ የሚሳደቡት ስድብ ራሱ አንድ አይደለም አገልጋይ ነኝ ከሚል አማኝ ነኝ ከሚል እንኳን የማይጠበቅ ስድቦችን ነው ሚዲያ ላይ ወጥቶ በድፍረት የሚሳደቡት።
እና ሲሳደቡ እንኳን ይሄ ነቢይ እንትና ፓስተር እንትና ተብሎ profile ኡ ላይ ተቀምጦ እሱ የሚሳደበው ስድብ በስመ አብ በጣም የሚከብዱ ስድቦች ነው። እና እውነት ብዙ ሰዎች ነው የሚታዘቡ። አሁን እናንተ ክርስቲያን ናችሁ እስኪባል ድረስ እና እምነታችንን አሰደብሽ አሉኝ። እኔ አይደለሁም፣ እናንተ ናችሁ እምነታችሁን ያሰደባችሁት ወታችሁ የምትሳደቡ። ይሄ እናንተ አማኝ አይደላችሁ። አማኝ እንደዚህ አይደለም። አማኝ ይቅርና አንድ እግዚአብሔርን የሚያውቅ ሰው እንደዚህ አይነት አሳፋሪ የሆኑ ስድቦችን በቃ ለምን እውነትን ሰዎች አውቀው በእኔ ሰዎች እንዳይመለሱ ቅድሚያ ለማጠልሸት ብዙ ነገር እያሉ ነው ያሉት። እነሱ ይበሉ እንጂ እግዚአብሔር እኮ እኔን በጊዜው ጊዜው ነው አሁን ነው ብሎ ከዚህ በፊት ለመውጣት ስል ስፈራ ምን እባላለሁ ስል ስታገል ሳልወጣ በዚህ ጊዜ ግን እግዚአብሔር ባልጠበቅኩ ነቅሎ ካወጣኝ ሌሎችንም እግዚአብሔር ለነፍሱ ሲል ለበጎቹ ሲል እግዚአብሔር አንድ በአንድ ለቅሞ ያወጣቸዋል። ምንም ያጠልሹ ምንም ይበሉ እኔ ጆሮ የለኝም።
በጣም ጥሩ ነው። ጆሮ የለኝም። በእውነት ይሄ ትልቅ ነገር ነው። ምክንያቱም ለእውነት የሚከፈል ዋጋ ሁሉ ደስ ይላል እና ማንም ቢጫጫ ምንም ቢል ክብርሽ ይሄ ነው።
እውነት ነው። አክሊል እውነት ነው።
አንቺ ወደ እውነት በመምጣትሽ ማንም የፈለገውን ይበል እና እውነት ዋጋ ታስከፍላለች፣ ግን እውነት ናት እና ያቺ እውነት ለመያዝ ወደዚህ መጣሽ። የፈለጉትን ቢሉ የፈለጉትን መድሎ መገለል የተለያየ ነገር ቢያደርጉ አንቺ ላመንሽበት ነገር ነው። ስለ ስሜ ክፉ ሁሉ ሲናገሩባችሁ ደስ ይበላችሁ ነው ምናምን የሚለው ስለ እውነተኛ ስሙ ስለ ክርስቶስ ስለ ቅድስት ቤተክርስቲያን ነውና ይሄን ዋጋ እየተቀበልሽ ያለሽው ትልቁ መስቀል ክርስቶስን የምንመስልበት አንዱ ይሄ ነው። እውነትን ባልተረዱ ትክክለኛውን ኢየሱስ ክርስቶስን ባልተረዱ ቤተክርስቲያን ባልተረዱ ሰዎች ዘንድ የሚደርስብን መከራ፣ ጥላቻ፣ ስድብ፣ ዛቻ ይሄ ሁሉ ነገር መስቀላችን ነው ጌታን የምንመስልበት እና መስቀላችን ከፍ አድርገን የምንይዘው ወደፊት እያዜምን የምንጓዝበት የመንገዳችን መሪ ነው። እርሱም መከራችን ነው። ወደ ክርስትና ስንመጣ ወደ እውነት ስንመጣ የምናገኘውን ሳይሆን የምናጣው ነው ማሰብ ያለብን። የምናገኘው የደም ዋጋ ነው፣ ክርስቶስ ጋር ነው፣ የትም አይሄድም። የምናጣው ግን ስማችንን፣ ክብራችንን፣ ዝናችንን፣ ጓደኞቻችንን እንዳንቺ ሙሉ አልበም አሰርተሽ ብዙ ሚሊዮን ብር የምታገኝበትን ዓለምን የምትዞሪበትን ያንን አልበም ሙሉን ትተሽ ግድ የለም በተሳሳተ መንገድ ከሚዘምር ወደ እውነተኛዋ ልምጣ ብለሻል። እግዚአብሔር ደግሞ እንኳን ወደዚህ አመጣሽ ነው። እህታችን እንግዲህ ብዙ ጊዜ በዛ ውስጥ ሆነሽ ስለ የማንቂያ ደወል መንፈሳዊ መርሃ ግብርን ያው እንደምትከታተይ ነው። እስቲ ወደዚህ ለመመለስሽስ እንደው የማንቂያ ደወል ትንሽ አስተዋጽኦ አድርጎልሻል?
አዎ አይ ነበረ። ፌስቡክ ላይ ይመጣልኛል ቪዲዮን page ላይ ካርጌ ሁል ጊዜ ይመጣልኛል አያለሁኝ።
እሺ።
እና በምታስተምራቸው አስተምሮቶች ውስጥ ይሄ እኔ ያልኩት የተናገርኩት እውነት እዛ ጋር ያለውን ጨለማ ብሎ እዚህ ጋር እውነት ነው ብሎ የተሳሳተ ነገር የሚያስተምሩትን ነገር ብዙ ጊዜ ስታስተምር ያለው ለዛ ለምሳሌ የተናገርከው አንድ ከሰማሁት መልካም ወጣት ለመሆን ፕሮቴስታንት ጋር መሄድ የለብህም። ትክክለኛ ነገር ነው። አሁን እኔ የምለው ነገር ማለት ነው። አስተምሮት እዚህ ጋር አተነው ወይ የምለው ነገር ማለት ነው። እዚህ ጋር አስተምሮት አተነው ሌላ አስተምሮት የፈለግከው እነሱ እንደሚል ሱስ ለማቆም ጫት ለማቆም መጠጥ ለማቆም እኮ እዚህ ጋር ትችላለህ። ጠጣ ቃም ብለሃለች እንዴ? እዛ ጋር ሄደ ልክ ወደ ፕሮቴስታንት ሲመጣ ሱስ አቆምኩኝ ይላል። እዛ ጋር ሱስ ተፈቅዶለት እንደነበረ ይሄ ልክ አይደለም። እና ያንተን አስተምሮቶች በጣም ሳይ ትክክለኛ አስተምሮቶች ነበሩ። ከኔ ካሉ ነገሮች ጋር ጥያቄ ከሚፈጥሩብኝ ነገሮች ጋራ ይጋጭ ነበረ። ልክ ነው ትክክል ነው እያልኩኝ ሁል ጊዜ አይክ ነበረ። እና ስለዛ ይሄ በጣም የምታስተምራቸው አስተምሮቶች በቃ ትክክለኛ ናቸው። ልክ እኔ አጋንንት ስለወጣልኝ ፕሮቴስታንት ጋር እንደሄድኩኝ ልክ እንደዛ እዚህ ጋር አስተምሮት እንደሌለ ነገር እዚህ ጋር መናፍስት እንደማይወጣ ነገር አይደለም። አማኝ እኮ አማኝ ያልሆኑት እንኳን መጥተው በጸበል እየዳኑ እየተፈወሱ ካለበት መንገድ ወጥተህ እዚህ ጋር መጥቼ እዚህ ጋር እንደዛ እኔ የወጣሁበት እምነት ያ ነገር እንደሌለ እንደዛ ነው የሚያደርጉት። አሁን ከሱሳ ሱስ ተላቀኩኝ፣ ኦርቶዶክስ ነበርኩኝ፣ እዚህ መጥቼ ከሱሳ ኦርቶዶክስ ጠጣ፣ ቃም፣ አጪ፣ ሱሰኛ ሁን ብላለች እንዴ? አላለችም። አልተማርክም እንጂ አላለችም እዚህ ጋር። ስለዛ ያ ነገር ስለዛ ነገሮች ወጣቶች ላይ በጣም የምታስተምራቸውን ትምህርቶች ሰማ ነበረ።
ስለዚህ የማንቂያ ደወሉ በዛ ውስጥ አስተዋጽኦ አድርጓልና ሌሎችም እስቲ የማንቂያ ደወልን
እንድወስን ከኔ ሀሳብ ጋራ እየተስማማ ረድቶኛል። በጣም
በጣም ግሩም ነው እህታችን። አንዳንድ ጊዜ ምንድነው ወደዚህ የመጣችው ደግሞ ይላሉ፣ ወደ ኦርቶዶክስ የመጣችው የልቧን በልቧ ይዛ የሆነ ነገር ድራማ ለመስራት ነው፣ እንደው ለመሰለል ነው፣ ከእውነት አይደለም የሚሉ ደግሞ አንዳንድ የሚናገሩ ሰዎች አሉና እስቲ ለእኔ ሰዎች የምትያቸው ነገር?
ማለት ብዙ ነገር ነው የሚሉት፣ ይሄን ይላሉ እና ቅድም እንደተናገርኩት ይህንን የሚያሰራጩ ያሉት ፕሮቴስታንቶች ናቸው። በዩቱብ እና በፌስቡኩ ይህንን ነገር እያሰራጩ ያሉት እነሱ ናቸው። ይሄን የሚያደርጉት አሁን ሰው ቶሎ ብሎ እኔን ለኔ ያለው ቦታ ጥላቻቸው ውሸታም ናት እውነትም ብሎ እኔ የምናገረው እውነት ያለውን እውነት ስናገር ሰዎች እንዳይቀበሉ እንዳይሰሙ ለማጠላሸት ነው ይህንን ነገር ቀድሞ የሚያደርጉት ማለት ነው።
በመንገድ መዝጋት፣ ሰው ጆሮውን እንዳይሰጥ፣ ሰው ልቡን እንዳይሰጥ ቀድሞ መዝጋት ነው።
መዝጋት፣ መዝጋት ነው።
እኔ ደግሞ ምን አለ አንዳንዶች እንደው እንደመጣ ሰው መቀበል እንደው ፍጻሜውን ሳታፈታ ሰው ሰዎች አሉ። ግን እንደ ክርስትና እንደው እንደ አጠቃላይ ስናየው መጀመሪያ ሺህ ጎዳና በአንድ እርምጃ ይጀመራል። ገብቶሻል? ሺህ ጎዳና እዛ ታምኚበት ነበረ እንዳልሽው ስምም ዝናም ገንዘብም ችግር የለብሽም። የመጣሽበት ምንም ዓላማ ደግሞ የለም። ዓላማሽ እውነት ገብቶሽ እየጠራሽ ነው የመጣሽው። መልካም ፍጻሜ በውብ ጅማሬ መጀመር አለበት። ጅማሬን ካላደነቅን ፍጻሜ ላይ ብቻ መንጠልጠል የለብንም። ፍጻሜ የሚኖረው ውብ ጅማሬ ሲኖር ነው። መልካሙን ተተኩሶ ዛሬ ሯጮች ይሮጣሉ አይደለም እንዴ? ሲሮጡ ሩጫውን በስነ ስርዓት ያልጀመረ ሩጫውን እኮ ሊፈጽም አይችልም። መስፈርቱን አሟልቶ መገኘት ያስፈልጋል። አሁን አንቺ ትክክለኛው መስመር ላይ፣ ትክክለኛው መም ላይ፣ የሩጫው ሜዳ ላይ፣ የውድድር ሜዳ ላይ፣ የቅዱሳን አባቶቻችን የሮጡበት ላይ ስለ ክርስቶስ የተሰየፉ፣ ስለ ክርስቶስ ዋጋ የከፈሉ፣ አገር ለአገር ረሃብተኞች ሆነው በተፈጥሮ ሞት ሳይሆን በሰይፍ እየተሰየፉ፣ እንደ አክርማ እየተሰነጠቁ፣ በፍላቱ ፊት እየነደደባቸው ኢየሱስ ክርስቶስን አልክድም ብለው ስለሱ መከራ የተቀበሉ እንደ ደመና ብዙዎች የከበቡ ቅዱሳን ወዳሉበት ህብረት መጥተሻል። ስለዚህ እኒህንም ያሉ ምስክሮች በዙሪያችን ካሉ የእምነታችን ፈጻሚና ራስ የሆነውን ክርስቶስን እያየን የእምነትን ሩጫ በጽናት እንሩጥ እንደተባለው ለመሮጥ መጥተሻል። መጀመሪያ የተዋህዶ ልጆች ማድነቅ ያለብን መምጣቷን ነው፣ ጅማሬዋን ነው። ቀጥሎ ምንድነው የምናደርገው የሚለውን ደግሞ የስነ መለኮት ቴዎሎጂ ትምህርት ቤት እያነጋገርን ነው። በአሁን ባላት ፍላጎት ላይ በደንብ የኦርቶዶክስን ዶግማና ቀኖና doctrine ኑን ቀረኝ የምትለውን ጭምር በቁጭት እንድትማር ሁኔታዎችን እያመቻቸን ነው። እሷም በጣም ደስተኛ ናት። አሁን ከዛ ትዘምር ነበርና እዛ ዛሬ እዚህ ትዘምር አይደለም። የአውደ ምሕረት ችግር አይደለም ያመጣት፣ የዝና ችግር አይደለም ያመጣት። ያመጣት እውነት ነው። ያመጣት ሕሊና ነው። ያመጣት እምዬ ኦርቶዶክስ ተዋህዶ ትክክል ነሽ ለካ አንቺ የሚል ነው። እዚህ ላይ የነበረውን ስርዓት አይታ እዛ ጋር ደግሞ ስትሄድ ባዶ ሆነባት። ሁሉ ነገር ዜሮ ሆነባት። ስርዓቱ የለ። ሁሉ ነገር በመንፈስ ቅዱስ የሚመራ በስርዓት የሚመራ አይደለም። አለባበሱ፣ ቀኖናው የተቀነነው፣ ስርዓቱ፣ አነጋገሩ፣ ሰውን ማክበሩ፣ ለእግዚአብሔር ሰዎች ክብር መስጠቱ፣ የትንቢት መገለጥ የሚባለው ማጭበርበሩ፣ እሱ ድራማው ስለሰለቻት እናቴ ኦርቶዶክስ ልክ ነሽ ብላ መታለች። መጀመሪያ በመምጣቷ ተመስገን በሉ። ቀጣይ ከመጣች በኋላ ግን ምንድን ነው የሚደረገው? አሁን እሷ ላይ ይንጫጫሉ። ሙሽሪት ብዙ ሰዎች ይመኟታል አይደለም? በእጮኝነቷ። የሰርጓ ቀን ግን ለእሷ የህይወት መጀመሪያዋ ነው። ለሌሎቹ ግን ተስፋ መቁረጫቸው ነው። ለሙሽራው እሷን ለሚፈልጋት ለእሷም የህይወት መጀመሪያቸው ነው። እሷን ወይም እሱን ለሚመኙት ግን የተስፋ መቁረጫቸው ነው። አንቺን እዛ ውስጥ አድርጎ አስሮ ለማስቀረት ለሚፈልጉ የተስፋ መቁረጫቸው ነው። ለቤተ ክርስቲያን ግን የተስፋ መጀመሪያዋ ነው፣ በአንቺ ላይ ማለት ነው። እንኳን መጣሽ፣ እንኳን እግዚአብሔር ለዚህ አበቃሽ። ብዙ የታሰሩ ብዙ ያቃታቸው አሉ። ጊዜ እንዲህ እንውጣ እያሉ ጊዜ ቀድሟቸው ወደዚያ ይሄዳሉ በሞት። ጊዜ ሳይቀድምሽ ጊዜን ቀድመሽ ወደ እናት ቤተክርስቲያን መጥተሻል። ከካህናት አባቶች ጋር ካህናት እንግዲህ መድበናል። ከካህናት ጋር ትማሪያለሽ፣ ቀኖናሽን ትቀበያለሽ። ከዛ በኋላ በልጅነት ትጠምቃለሽ። ጥምቀት አይደገምም። የንስሐ ጥምቀት እሱ ይሰጣታል። አባቶቻችን ቀኖና ሰጥተው እነሱ የሚፈጽሙት ነው። ከዛ በኋላ እህታችን በደንብ በደንብ ማለት ነው እኛም ጊዜ ሰጥተን ጊዜ ወስደን አብስለናት በደንብ በዚህ ባላት መቆርቆር በዚህ ባላት እውነት ላይ የተዋህዶን ዶግማ፣ ቀኖና፣ ስርዓት መጽሐፍቶቿን፣ ትውፊቶቿን በደንብ ታጠናለች። ሌሎቹም ይመጣሉ፣ ከእሷ ጋር ምስክር ይሰጣሉ። አሁን ይቀጥላሉ። ከዚህ በኋላ ከእህታችን ጋር ቁጭ እያልን ውስጥ ሆና በነቢይነት ላይ፣ በልሳን ላይ፣ በአጽዋማት ላይ፣ በቅዱሳን ላይ፣ በስላሴ ላይ፣ በስዕል ላይ፣ በስግደት ላይ፣ በጸበል ላይ፣ በመስቀሉ ላይ፣ በዶግማው፣ በቀኖናው፣ በቅዱስ ቁርባን፣ በጥምቀት፣ በእያንዳንዱ ነገር ላይ እዛ ውስጥ እሷ ስታስተምር የነበረችውን ስህተት እዚህ ጋር እያመጣን ተራ በተራ ክፍል አንድ ክፍል በትንታኔ እንሄዳለን። የዛሬው ክፍል አንድ ነው። ክፍል ሁለት ደግሞ እህታችን ከእሷ ጋር እንደሷ ከነበሩ ነቢይ ነን የሚሉ፣ ፓስተር ነን የሚሉ፣ አጋንንት እናወጣለን፣ ፈዋሽ ነን፣ ትንቢት ተናጋሪ ነን የሚሉ ሐሰተኞች ነቢያት የነበሩ የተመለሱ አሉ። ከእነሱ ጋር በቪዲዮ ማስረጃ ጭምር ደግሞ እያንዳንዱን ለመግለጥ እንመጣለን። አሁን ከእህታችን ጎን እንቁም። የሚያስፈልጋትን ነገር በሙሉ አይዞሽ እያልን ካጠገቧ ሆነን እንዳትራብም እንዳትቸገርም ከዛ ያን ነገር ትላስመጣ ክርስቲያኖች ምንችለውን ከጎኗ ቆመን በእውነት እንርዳ። ብዙ ነፍስ እንደምታድን እርግጠኛ ነኝ። የማንቂያው ደወል አንቅቷት መጥታለች። ሌሎችም እዛ ያላችሁ ንቁ፣ ውጡ። ክብረ ክህነት ይመለስ፣ የተዋህዶ ክብር ይመለስ። ኢየሱስ ክርስቶስ በተዋህዶ በቅድስት ቤተ ክርስቲያናችን ዓመት እስከ ዓመት ይሰበካል፣ ይዘመራል፣ ይቀደሳል፣ ይወደሳል፣ ስጋው ይበላል፣ ደሙ ይጠጣል። በእያንዳንዱ ነገር ክርስቶስ በቤታችን አለ። ምንም አተን አንቀላውጥም። ተአምር ከፈለግን የተአምር ሙዚየም ኦርቶዶክስ ተዋህዶ ናት። ሂዱ በየጸበሉ፣ ሂዱ በየአብያተ ክርስቲያናቱ። ምን አተን ምን ጎሎን ነው የምንቀላውጠው? እውነት መስሏችሁ ተታላችሁ የሄዳችሁ እንደ እህታችን ውብ ዓለም ተመለሱ። ቤተክርስቲያን እጇን ዘርግታ ትቀበላችኋለች። መጨረሻ ላይ ውብ ዓለም የምትይው ነገር ካለ አንድ ደቂቃ ልስጥሽና እናጠቃለን።
ማጠልሸቴ ቅድም ባልከው ጥያቄ ላይ ይህንን ሁለተኛው ዓላማቸው አሁን እነሱ ስለተናደዱና እያጠለሹ ስለሆነ ሰው እንዳይቀበል ስለሆነ ሁለተኛው ነገር የሚያጠለሹበት ምክንያት አሁን ከኦርቶዶክስ መጥተው ብዙ ሕዝብ ወደ ፕሮቴስታንት መጥቷል። እኔ ከዛ ወጥቼ ይህንን እውነት ስናገር በይሉንታ ውስጥም ያሉ እውነትም መመለስም የፈለጉ እኔን ሰምተው ስለሚመለሱ እንዳይመለሱ እኔን እንዳይሰሙኝ ከሰሙኝ የምናገረው ነገር እውነት ነው። ለምን አሁን በጣም ብዙ ፕሮቴስታንቶች ናቸው እኔ ጋር የሚደውሉ፣ የተናገርሽው ነገር በሙሉ ትክክል ነው። አሁን ጥያቄ ለምን ወጣሽ ነው እንጂ ትክክል ነሽ፣ ሁሉ ነገሩ የተናገርኳቸው ነገሮች ልክ ነሽ፣
የተናገርሽው ነገር እውነት ነው ካሉ ግን እውነት ግን ያስፈልጋል።
ካሉ እውነት ነው።
ያለ መደለያ ብቻዋን ነው የምትቆመው።
ትክክል።
ግን እንደዚህ ምናምን ብሎ የለም። እውነቱ ይሄ ነው አይደለም? እውነቱ የሆነው ነገር እውነቱ የሆነው ነው። ወደ እውነት እንዳንቺ ይምጡ ነው።
እውነት ነው።
ስለዚህ ምንም
እነዚህ ሰዎች እንዳይሰሙና እንዳይመለሱ ለማጥለሽ እንዳ ሁለተኛ ደግሞ እነሱ ከመናዳቸው ያለፈ ኦርቶዶክስ ሕዝብ ስለተቀበለኝና ይሄንን እውነት ሲያቅ ወደ እነሱ ስለማይመጣ ይሄንን እውነት ላይ እየተናገርኩኝ ድፍረት አግኝቶ ወደ እነሱ የሚሄድ የለም።
አዎ።
ስለ ሲስተማቸው ይሄንን እውነታውን እኔ ያየሁት እውነታ እየተናገርኩኝ አልፎ የሚሄድ የኦርቶዶክስ ልጅ እኔ እንጃ ይከብደኛል። ይሄ እንዳይሆን ነው። አሁን አልፎ ልትሰልላችሁ ነው እስከ ማለት ድረስ እንደውም ህዝቡን ለማደናገር
ኧረ እንዲህ ያለ ስለላማ ተደጋገመ ገመናቸው የሚያወጣ ስለላ ኧረ ተደጋግሞ ስለላ እንዲህ ያለ ትገኛለህ። የተቀደሰ ስለላ ገብቶሻል። ስለላ እኮ ሳታውቂው ሳትጠረጥሪው ማንነቱን ሳይገልጥ እንዴ አንቺ መጥተሽ በሚዲያ በቴሌቪዥን ጣቢያ ገመና እያወጣሽ ኧረ እናንቺ ያሉት ሰላዮች መድኃኒዓለም ጨምሮ ነው ክርስቶስ እንዴ ይቀልዳሉ እንዴ? ስለዚህ ችግር የለም። እና እንደዚህ አይነት ስለሆነ በእንደዚህ አይነት መንገድ እነሱ አሁን እኮ በቃ ወደዛ መሄድ ቆሟል። አሁን ነቅቷል። እየተደወለበት ነው ደወሉ። እየነቃ ደግሞ አሁን የማንቂያውን ደወል ደግሞ እያየ ስልታቸው እንዲህ ነው እንዲህ ነው እንዲህ ሲባል ለምን እያለ መጣሽ። አንቺ ስትመጪ አንደኛ እዚህ ያለው ሰነፉ ተሰብኮ በተለያየ ነገር ሊሄድ እንኳን የነበረው እዛ ዋና ከመጣች እኔ ምን ላድርግ ነው መሄደው ብሎ ይሄድ ይቆማል። እዛ ያለው ደግሞ ድንኳኑን እየጣሰ ወዴት ይመጣል? ወደ ሚሊ ኦርቶዶክስ። እግዚአብሔር አንቺ ተጠቅሞ ሊሰራ ነው። ዛሬ አሁን ኦርቶዶክሶች መገንዘብ ያለ ዛሬ መምጣቷ ደስ በቃ ይህን መልእክት share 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 ቲክቶከሮች በተለይ እግዚአብሔር ይስጣችሁ፣ እንደው ዘመናችሁ ይባረክ፣ እያገለገላችሁ ነው እናንተ እንደው በጣም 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 እንደናንተ እንደው ቤተክርስቲያን እያገለገላት ያለ የለም። እኔ በጣም በጣም እቀናለሁ በእናንተ፣ በርቱ፣ ጠንክሩ ነው የምለው እና ይሄን መልእክት በጣም ለዓለም አስተላልፉ። በጣም ይሄ ይደነቅ። መጀመሪያ መምጣት ጀምረዋል። ሌሎች ፓስተሮች አሉ አራት ቀጣይ የምናቀርባቸው በጣም ከታድሶ መናፍቃን እየመጡ ያሉ ቀጣይ የምናቀርባቸው ናቸው። ይቀጥላል። ይሄ ክፍል አንድ ነው። ክፍል ሁለት በጣም ይቀጥላል እና እንደው የምላችሁ ነገር ዛሬ ቅዱስ ጴጥሮስ መጽሐፍ ቅዱስ ነው ይላል ሲጠራው አይደለም እንዴ? ህይወት ከሌለበት ህይወት ካለበት ባህር እያወጣ ሕይወት ወደሌለበት የብስ አሳ ይጥል ነበር። ከዛ ግን በወንጌል መረብነት ሰዎችን ማጥመድ ሲጀምር ሕይወት ከማይገኝባት ዓለም እያጠመደ ሕይወት ወደሚገኝባት ወደ ቅድስት ቤተክርስቲያን ማምጣት ጀመረ። ስለዚህ ጴጥሮስ የተጠራበት ቦታ አለ። ከጠራበት ከዛች ከአሳ አጥማጅነት የጀመረበት ቦታ አለ። ከአሳ አጥማጅነት ደግሞ ራሱን አስጠምዶ የተሰቀለበት ቦታ አለ። አሁን የተጠራሽበት ቦታ ላይ ነሽ። የሚጠብቅሽ ገና ብዙ ነው። የሚጠብቅሽ ቀራንዮ አለ። እነ ኔሮን አሉ፣ እነ ቄሳር አሉ፣ እነ ሄሮድስ አሉ፣ እነ ቀያፋ አሉ፣ ክፉዎች አሉ። የሮማውያን ጅራፍ የአይሁድ ሚስማር አለ። በስነ ልቦና የሚጎዱ የአይሁድ ቃላቶች አሉ፣ እልክ የሚያስገቡ፣ አምላክ ከሆንክ ራስህን አድን እስቲ ውረድ የሚሉ፣ አንቺ ወደ ኦርቶዶክስ፣ አንቺ እንዲህ እልክ የሚያጋቡ፣ እነሱን ሁሉ አልፈሽ ነው ሮም አደባባይ ላይ እንደ ቅዱስ ጴጥሮስ ዋጋ የምትከፈዩ። ደማስቆ ላይ ጴጥሮስ የጠራበት ታሪክ ነው። የአንቺ ታሪክ የጠራሽበት ነው። ሮም አደባባይ ላይ ደግሞ አንገቴን እንኩ ያለ ነው። ገዳይ የነበረው ሊሞት የተነሳበት ነው። አሁን እኛ እያነበብን ያለነው የአንቺ ታሪክ መነሻሽ ላይ ነው። መድረሻሽ ቀራንዮ ነው። ሕማማት ላይ ነን አሁን። መድረሻሽ ትንሣኤ ነው። ስለዚህ እስከዛ ድረስ እንበርታ፣ እንጠንክር። በጣም ቤተክርስቲያን በእውነት ደስ ብሏታል። በአንቺ መምጣት፣ በአንቺ ወደዚህ መምጣት እልል ብለን ነው የምንቀበለው። እነሱም እር ብለው እንደሸኙት እኛ እልል ብለን የተቀበልነው ደስ ብሎናል። እንደዚህ ናት እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሲገባው እውነቱን እኮ ያውቁታል። አቁን እኮ ኦርቶዶክስ ቀደምት ናት፣ እናት ናት። እናት ከሆነች እናት ወዴት ይጠላል? እናት ወዴት ነው እንዴ? ኧረ ስለ መድኃኔዓለም ኑ ተመለሱ። ቤተክርስቲያን ትፈልጋችኋለች፣ ትወዳችኋለች። እውነተኛዋ ቤተክርስቲያን አንድ ጊዜ ለቅዱሳን ስለተሰጠች እምነት ትጋደሉ ዘንድ እለምናችኋለን ያለው ኢየሱስ እዚህ ነው። እውነተኛ ቤተልሔም ውስጥ ኢየሱስ ነበረ። ኢየሱስ በኦርቶዶክስ አለ። በቤተልሔም ውስጥ ድንግል ማርያም ነበረች። ድንግል ማርያም በኦርቶዶክስ አለች። ቅዱሳኑ ነበሩ እነ ሰሎሜና ዮሴፍ በቤተልሔም፣ ዛሬም ቅዱሳን በኦርቶዶክስ አሉ። ጌታ በቤተልሔም ሲወለድ መላእክቱ ነበሩ ምድርን ያበሯት፣ ዛሬም መላእክት በኦርቶዶክስ አሉ። ሰብአ ሰገል ትልልቆች ነበሩ፣ ዛሬም ቤተክርስቲያን ምሁራን ሊቃውንት አሉ። እረኞች ነበሩ፣ ከትንሽ እስከ ትልቅ ታችም ያሉ፣ ሁሉም በትህትና እኩል ሆኖ የሚቀመጥባት፣ ነገስታትና እረኞች ጎንበስ ብለው የገቡባት የተቀመጡባት ቤተልሔም እምዬ ኦርቶዶክስ ተዋሕዶ ናት። ወደዚች በረት ዓለም ይግባ። እንኳን ደህና መጣሽልን። ቤተክርስቲያን እጇን ዘርግታ ተቀብላሻለች። ቀኖናሽን ሰጥታ በአደባባይ አክብራ አስተምራ ሙሽራዋ ነች ለቤተ ክርስቲያን። በእውነት ደስ ብሎናል።